ወንድማችን ዲያቆን ክርስቶፎሮስ ወይም ሳሚ፣ እንግዲህ በጣም ግልጽ የሆነ ነገር ይመስለኛል። ያ ሁል ጊዜ መቀላቀል ከቅድሞ ጀምሮ እንዳየነው ነው። ተቀላቅሎ መነገር የተለመደ ነው። እንዴት ነው የተለመደ ነው ማለት? በቃ እናንተ ቅዱሳን ነው የምታመልኩት ምናምን የተለመደ ስለሆነ ብዙም መልስ ባንሰጥበት ጥሩ ይመስለኛል፣ በእኔ በኩል ማለት ነው። ብዙ ጊዜ ይነገራል ይነገራል። አሁን እሷ ይሄንማ አምናለሁኝ፣ እኔ ያልኩት እኮ ከዘላለም ነው ነው ጥያቄዋ፣ እንደዚህ ነው የምትናገረውና የምር ግን ከዘላለም ስንል ምን ማለት ነው? ከዘላለም እውነት የቅዱሳን ምልጃ ማለት መጠመቅን ቅድም ክርስቶፎሮስ ያወራውን መዳንን ሳይገልጽ ሳያካትት ነው አይደለም። ለምን እንደዛ እንደምትረዱ አላውቅም። መረዳት አንፈልግም ከሆነ አላውቅም እንጂ ለምን እንደዛ እንደምትገነዘቡ ግን አይገባኝም። በጣም ቀላልና ግልጽ የሆነ ነገር ስለምናወራ ማለት ነው። ቅዱሳን በቃል ኪዳናቸው ሰው ማዳን ይችላሉ። ይህ መጽሐፍ ቅዱስ ነው የሚናገረው። ማሳያ ለምሳሌ አንደኛ ቆሮንቶስ 9:22 ላይ ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንሁ ይልና በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩኝ። በሁሉ መንገድ አንዳንዶችን አድን ዘንድ ነው የሚለው። ከምን እንደሚያድነው? ከበሽታ ነው እያወራ ያለው ጳውሎስ? ከደም ግፊት ነው? ከጨጓራ ነው የሚለው? ደካሞችን ይጠቅም ዘንድ ለደካሞች ደካማ ሆነ። ለምን? በሁሉ መንገድ ይላል አንዳንዶችን አድን ዘንድ። ከምንድን ነው የሚያድነው? ካለማመን፣ ከጥርጥር፣ ከጣዖት አምልኮ ያድን ዘንድ። ካለማመን ከጥርጥር የሚያድን ጳውሎስ ወይስ ኢየሱስ ክርስቶስ? ያድን ዘንድ አይልም እኮ፣ አድን ዘንድ ነው የሚለው። አንድን ሰው ከክህደት፣ አንድን ሰው ካለማመን፣ ከምንፍቅና ማዳን፣ መንጠቅ፣ ማውጣት ከዛ ነገር አድን ዘንድ ነው ያለው። ከእንደገና ደግሞ እዚሁ የያዕቆብ መልእክት፣ የይሁዳ መልእክት ላይ 1:22 ላይ ምን እንደሚለው፣ አንዳንዶችን ተከራካሪዎችንም ውቀሱ፣ አንዳንዶችን ከእሳት ነጥቃችሁ አድኑ ይላል። ከእሳት ነጥቃችሁ አድኑ ማለት ይሄ ባለፈው ዕለት መርካቶ ላይ የተቃጠለውን ማዳን እሱን ነው ብቻ የሚያወራ ያለው። አንዳንዶችን ተከራካሪዎች ውቀሱ ካለ በኋላ አንዳንዶችን ከእሳት ነጥቃችሁ አድኑ፣ ከእሳት ነጥቃችሁ አድኑ። ይሄም normal እሳት ነው። አድኑ እኮ ነው የሚለው። ይህ እኮ ምንም ውስብስብ ነገርም አይደለም በእውነት። እንደው ክርስቶፎሮስን አደከም ነው እንጂ ምንም እኮ ውስብስብ በሐዲስ ኪዳን እኮ ብዙ እኮ አለ። እኛ ግን የምናድነው የዘላለም ሕይወት ልናወርሰው ነው። ሰውን ከኑፋቄ ከክህደት ማውጣት ማዳን ይባላል። እኛ እንኳን ሰው ሆነን ያው እንኳ ተሰጠን እኮ መመሪያ፣ አንዳንዶችን ከእሳት ነጥቃችሁ አድኑ ነው የሚለው። ትእዛዝ እኮ ነው። ብታድኑ ጥሩ ነው እኮ አለም። አድኑ። እሳት ከተባለ ኑፋቄ፣ እሳት ከተባለ ክህደት፣ እሳት ከተባለ ዓለማዊነት፣ አድኑ። ከሱስ ከመጥፎ አመል አድኑ። አንድን ሰው ከምንፍቅና ስናድነው ከዘላለም ሞት አይደል ያዳን ነው? አንድን ሰው እሳት ከተባለው ከክህደት ብናወጣው ከዘላለም ሞት አይደል ያዳን ነው? ምክንያቱም በክህደት ያለ ሰው ሲኦል ነው የሚገባው። ይህ እኮ በጣም ቀላል ነገር ነው። ለውይይት መቅረብም የለበትም በእውነቱ እህታችን ለማወቅ ከሆነ ጥያቄው ማለት። ይሄ ማለት ግን አድኑ ሲል ተሰቅላችሁ ሞታችሁ አድኑ እያለ ነው እንደ ክርስቶስ? አይደለም፣ አይደለም። እንደዛ ፈልጎ ነው ወይ አይነት ነገር ከሆነ ማለት። ስለዚህ አንዳንዶችን ከእሳት ነጥቃችሁ አድኑ ስለሚል አይ በቃ ይሄ የሚናገረው በቃ አድኑ ስለሚል ሌላ ስራ ያስፈልጎ ቤቱ እንደፈለገ ይሁን ማለት ነው አይደለም። እንዳውም ጳውሎስ ለጢሞቴዎስ ልጁ ሲናገር በጢሞቴዎስ መልእክቱ በአንደኛ ጢሞቴዎስ 4:11 ላይ ይህን እዘዝና አስተምር ይልና በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ሁሉ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው ካለ በኋላ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። ከዛስ ምን ይላል? ቁጥር 16 ላይ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና፣ ይህም ብታደርግ ራስህንም የሚሰሙንም ታድናለህና ይላል። ምን ትላለህ? ታድናለህና። ከምን እንደሚያድን ነው? ይኸው ቃሉ የሚናገረው ለራስህና ለትምህርት ተጠንቀቅ፣ በእነዚህም ጽና፣ ይህም ብታደርግ አለ፣ እኔ ያልኩህን ጳውሎስ ያልኩህን ነገር ልጄ ጢሞቴዎስ ብትፈጽመው አለ ራስህንም አንድ፣ ሁለተኛ የሚሰሙንም ታድናለህና። ያድንልሃል እግዚአብሔር አይደለም የሚለው፣ ታድናለህና። በጣም ምንም አሁን ይሄ ማለት ታድናለህም ሲባል ጢሞቴዎስ እሱ በቃ ራሱንም የሚሰሙትንም የሚያድነው የክርስቶስ ቤዛነት መሰቀሉ፣ መጠመቁ፣ መቁረቡ ማን ነው? በክርስቶስ ስም አምኖ መጠመቅ፣ ስጋ ወደሙን መቀበል አያስፈልግም እያለም በቃ አንተና የሚሰሙን ታድናለህ፣ ሌላ ነገር አያስፈልጋቸውም። ማመን ከነሱ አይጠበቅም፣ መጠመቅ ከነሱ አይጠበቅም። ምክንያቱም አንተ ስለምታድናቸው ማለት ነው። ቅድም ጳውሎስ አንዳንዶችን ደካሞችን ጠቅም ዘንድ አድን ዘንድ ብሏል። እኔ አድን ዘንድ ማለት እኔ ነኝ ማድናችሁ፣ እምነት ይቅርባችሁ፣ ጥምቀት ይቅርባችሁ፣ ቁርባን ይቅርባችሁ እያለ ነው። ይሄ ምንም ጥያቄ ነገር የለም። እና ይሄ በቃ ሆን ብሎ misrepresent ማድረግ ምናምን ስለሆነ የክህደት ትምህርቶች በብዙ መንገድ ይመጣሉ ማለት ነው። ስለዚህ በዚህ መንገድ ማየትና መተርጎም ይቻላል። እሺ እስቲ ካራሎ ላስገባውና እሱ ያድርቀን እንደ ልማዱና አድርቆን እሱ ይወጣል ይሆናል። ሰምተነው አንዴ እናስገ ሜሪ እንዴት ነሽ?
እግዚአብሔር ይመስገን። እንዴት አላችሁ? ቃሉት ያሰማል።
ደህና ነሽ? አሜን አሜን። አብሮ ያሰማል አለን። እግዚአብሔር ይመስገን። ደህና ነሽ?
ደህና ነኝ። ዲያቆን ጠፍተዋል።
አዎ፣ አይ ብልጭ ልድርግም ልበል ብዬ እኮ ነው እንደ መብራቷ። እሺ ካራሎ መግባት ትችላለህ። እሺ ካራሎ invite አድርጉት። አጥቻለሁ፣ request አላክ። Comment ላይ አርበኛ ሆነሃል፣ ግን request
ዲያቆን ግን ዛሬ ጨጓራ ተውሰው ነው እንደገቡ ሰው እየመረጡ ነው የሚያስገቡ።
አዎ ካራሎንማ እስቲ ትንሽ ላስገባውና እንደ ልማዱ ትንሽ ድርቅ ያድርገኝና እገባለሁ። እስቲ አይሻልም? አታዳምጡንም ስለሚሉ አይሰሙንም እኮ እናንተ እኛን ይላሉ።
የሚገርመው የሚገርመው እኮ ወንድማችን የሚገርማችሁ በጣም ከኔ ጋር በጣም ጥሩ ተማምረን ገብቶት ትንሽ ሲቀረው በውስጥ አግኘ ስለው እምቢ አለ።
እስቲ እንስማቸው።
ከዛ ቀይሮ መጣ።
ሜሮን እንዴት ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና ነሽ? ቅድም ምን ሆነሽ ነው?
ምንም አልሆንኩም።
እሺ እኛ እኮ የጠየቅንሽ እኮ ሁሉም በተለያየ ቤተ እምነት ውስጥ ያለ ሰው ሁሉ እኔ እንደዚህ ነኝ፣ እኔ እምነቴ ይሄ ነው ብሎ ሲናገር ሁሉም ክርስቲያን ነኝ ስለሚል፣ ለምሳሌ እኔ ኦርቶዶክሳዊ ተዋህዶ ክርስቲያን ነኝ ለማለት ነው። ልክ እንደዚሁ አንቺ ለመጠየቅ እንዲያመቸን የትኛው ቤተ እምነት ውስጥ ነው ያለሽው ለማለት ነው እንጂ ሌላ ነገር አይደለም የጠየቅነው። ተበሳጭተሽ ከሆነ ማለት ነው ቅድም።
አይ በቃ አንድ ሰው በፈለገው መንገድ ራሱ መግለጽ ከፈለገ ወደ ሀሳቡ መግባት ነው እንጂ የግዴታ ግዴታ መግለጽ አለብህ ተብሎ እንደ ማመፅ ነው ለኔ መብት መጋፈፉ ነው የሚሰማኝ። ትክክል አይደለም።
ሜሪ ሀፍቴ ምን መሰለሽ፣ ቆይ አንዴ ስሚኝሽ ሜሪ ሀፍቴ ምን መሰለሽ፣ አንድ መሰረታዊ ነገር ማወቅ ያለብሽ ለምሳሌ ፕሮቴስታንት ውስጥ ሆኖ የአስተምሮ ልዩነት ኖሯቸው ግን ክርስቲያን የሚባሉ አሉ አደለ? ለምሳሌ Only Jesus ኦች አሉ፣ ሐዋርያ ቸርቾች አሉ። በኢየሱስ እናምናለን ይላሉ፣ ግን በስላሴ አያምኑ። በስላሴ አያምኑ in a sense አብ ራሱ አንድ በቃ ስላሴ ውስጥ አንድ አካል ብሎ ያምናሉ። አንድ አካል ሆኖ ራሱ አብ፣ ራሱ ወልድ፣ ራሱ መንፈስ ቅዱስ ብሎ ያምናሉ። በስላሴ የሚያምን ደግሞ አለ ሙሉ ወንጌሎች። ስለዚህ ሁሉም ክርስቲያን ነን አይሉ፣ የአስተምሮ ለውጥ ባለበት ግን ክርስቲያን ነን የሚል አለ። እዚህ ፕሮቴስታንት ውስጥ ራሱ ብዙ denomination አለ ማለት ለማለት ነው።
እነዚህ Only Jesus የመቼ ዓመተ ምህረት ናቸው?
አዲስ ከሆኑ ያው ጥያቄ ካላቸው መግባት ይችላሉ እኮ፣ ችግር የለውም።
ሐዋርያት ለምሳሌ ጥሩ ሜሪ ምን መሰለሽ
ጥያቄ ያለን ብለው ከገቡ እድሉ ተሰጥቷቸው መጠየቅ ቀላል
ቆይ ምን መሰለሽ፣ ቆይ ክርስቲያንን የሚለው ስም ነው። ቆይ ሜሪ ይኸውልሽ፣ አሁን ለምሳሌ እንትኖቹ እነዛ ሰዎች ለምሳሌ በስላሴ ሳያምን አንድ ሰው ክርስቲያን ነኝ ማለት ይችላል ሜሪ?
እነሱ ምንድን ነን አሉ?
ሐዋርያት church Only Jesus ናቸው።
እና ምንድን ነን ግን አሉ? ክርስቲያኖች ነን ብለን ነው የሚያምኑት።
ክርስቲያን ብለው ነው የሚያምኑት። አዎ ለዛ እኮ ነው።
እንግዲህ እንደዛ ክርስቲያን ነን ብሎ የሚያምኑ ከሆነ
ጓደኛ የለሽም? Only Jesus ኦች የምታውቂያለሽ?
አላቅም፣ ሰምቼም አላቅም። እንደዛ የሚያምኑ ከሆነ፣ ክርስቲያን ነን ብለው የሚያምኑ ከሆነ ራሱ ክርስቶስ ይፍረዳቸው።
ለዛ
እኔ ነቹ አይደላችሁም የማለት መብት የለኝም፣ ሰው ስለሆንኩኝ ማለት ነው። ይሄ የእግዚአብሔር ስራ ነው። ስኖ ነህ አይደለህም ብሎ ማለት የሚችለው።
ለዛ ለዛ
ስለዚህ ጥያቄ ያለኝ ብሎ ከመጡ ግን መቀበል።
እኮ ለዛ አሁን እኛ የምንጠይቀው ሰውን አዎ ይኸውልሽ ስንቀበል እኛ ለመሰለሽ እምነት የምንጠይቀው አንድን ሰው አሁን ለምሳሌ ለ Only Jesus ኦችን የምጠይቀው ጥያቄና ለሙሉ ወንጌሎች የምጠይቀው ጥያቄ ይለያያል። ለምን ካልሽኝ ሁለቱም ክርስቲያንን ይላሉ። ነገር ግን ሙሉ ወንጌሎች በስላሴ ሲያምኑ፣ በስላሴ ሶስት አካላት ሲያምኑ፣ Only Jesus ኦች ግን በስላሴ ሶስት አካላት አያምኑ። ስለዚህ ምን አደርጋለሁ? ሰው ቤተ እምነቱ ከሚያስተምረው አንጻር ነው የምጠይቀው። ስለዚህ መካነ ኢየሱስ ለምሳሌ በህፃናት ጥምቀት ታምናለች።
እኔ በስላሴ አምናለሁ።
አዎ ለዛ ነው የምንጠይቀው።
በስላሴ አምናለሁ።
አይሽ ለዛ ነው። አዎ ለዚህ የምንጠይቀው ጥያቄ ከዚህ የተነሳ ነው። አይተሻል። አሁን ገብቶሻል አባባላችን። ክርስቲያንን ብለው የተለያየ አስተምህሮ ስላለ ያን አስተምህሮ ለማጥራት ያን ሰውዬ የሚለውን ማወቅ አለብኝ እንጂ አንቺ ለምሳሌ በስላሴ የማታምኚ ብትሆኝ ኖሮ በስላሴ የሚሆን ጥያቄ አልጠይቅሽም። ለምን? ስለማታምኝበት። ግን ክርስቲያን ነው የሚል ይላል። ክርስቲያን ነው የሚለው እንደዛ ስለሆነ ማጥራት ስለሚያስፈልግ ነው የምንጠይቀው እና እንድትበሳጭ አይደለም። Okay መልካም። እሺ ምንድነው ጥያቄ የሆነብሽ?
አይ ጥምቀት ዙሪያ ስትነጋገሩ ነበረና ጥምቀት በልጅነት ነው እንትን የምታስጠምቁት፣ ገና ሰው እንትን ሳይል፣ ሳያቅ፣ ሳይማር፣ ሳያመዛዝን ነው የምታስተምሩትና እንዴት ነው እንደዚህ ጥምቀት ስለ ጥምቀት እንዴት ሊጠይቁ ቻሉ ብዬ ግራ ስለገባኝ ነው።
መልካም። በጥምቀት ግን አንቺ ለአዋቂዎቹ ያሉ ራሱ በጥምቀት ታምኛለሽ ሜሪ?
አዎ።
ጥምቀት ለድህነት እንደሚያስፈልግ ታውቂያለሽ?
አዎ።
Okay መልካም። እሺ እምነት ብቻ ብለሽ ታምኛለሽ ለመዳን?
መጀመሪያ ማመን አለብህ።
አዎ ከዛ
አምነህ ተምረህ አስተውለህ ነው። አሁን ለምሳሌ እግዚአብሔር የማያውቅ ሰው፣ ዝም ብሎ ምንም ነገር የማያውቅ ያልተማረ ጥምቀትን መውሰድ አይችልም መቼም፣ አያውቀውም። አዎ መጀመሪያ ማመን አለባችሁ፣ ተምራችሁ ማመን አለባችሁ። ለዛ ነው እንደዛ ብሎ መጽሐፍ ቅዱስ እኮ የሚለው፣ ያመነ የተጠመቀ ይድናል ይላል፣ ያላመነ ግን ይፈረድበታል ይላል።
እሺ ያመነ የተጠመቀ ይድናል ማለት መጀመሪያ እምነት ያስፈልጋል ማለት ነው ሜሪ? እንደዛ ማለት ነው?
አዎ።
እሺ ለምሳሌ ይሄን አሁን የማቴዎስ ወንጌል የማርቆስ ወንጌል 16 16 ላይ ያመነ የተጠመቀም ይድናል ማለት መጀመሪያ ያመነ የሚል ንግግር አለ አሁን እዚህ ላይ?
አዎ ያመነ እኮ መጀመሪያ እኮ ቅድሚያ እኮ ያመነ እያለህ ነው። ያመነ ነው ያለው።
አዎ ጥሩ።
የተጠመቀ ያመነ አይደለም ያለው አይደለ? መጀመሪያ ማመን አለብህ። ለመጠመቅ ማወቅ፣ ማስተዋል፣ ማገናዘብ፣ መማር። ራሱ ክርስቶስ እኮ ምሳሌ ለኛ ኃጢአተኛ ስለሆነ ሳይሆን የተጠመቀው ለኛ ምሳሌ እንዲሆን የተጠመቀው እኮ አይደለ? ሕፃን ሆኖ አይደለ የተጠመቀው፣ ትልቅ ሆኖ ነው የተጠመቀው። ይሄ ለራሱ ለኛ ትምህርት ነው።
ክርስቶስ ጥሩ። ክርስቶስ ትልቅ ሆኖ የተጠመቀው እኛ ትልቅ ሆነን እንድንጠመቅ ፈልጎ ነው?
ግዴታ ነው። ማስተማር ለማስተማር እኮ ነው የመጣው።
አይ ለዛ ነው ወይ ነው?
ለኛ ምሳሌ ነው የመጣው እሱ።
ለዛ ነው። እሺ ማቴዎስ 28 19 እስከ 20 ላይ ቅድም እንዳልሽው ያመነ የተጠመቀ ማለት መጀመሪያ ያመነን ያስቀደመው እምነት ስለሚቀድም ነው አልሽኝ።
አዎ።
እንደዚህ ደግሞ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸዋል። የሚቀድመው እያጠመቁ ያዘዘቱን ነገር እንዲፈጽሙ ነው ወይስ መጀመሪያ ማስጠመቅ ነው የሚቀድመው? የትኛው ነው የሚቀድመው?
ከእንደገና እንትን አድርጋት፣ አንብባት፣ አልያዝካትም። ዝም ብለህ ሸምደድ አታርጋት።
በጥብቅ ያዛትና ምን እንደሚል ቃል በቃል ያዘው።
እሺ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው፣ ይኸው አጠበቅኩት። ያዘዝኋችሁንም ሁሉ፣ እሺ፣ ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት።
እያስተማራችኋቸው።
መጀመሪያ ምን ይቀድማል አለ?
ትምህርት ሳይኖር ጥምቀትና እምነት አይኖርማ።
ምን ይጠቅማል?
እንዴ እኮ common sense ቀላል ነገር ነው።
እዚህ ጋር ምን አለ? መጀመሪያ ምንድን ነው የጻፈው?
ሳትማር አንተ እንዴት ወደ ጥምቀት ትደርሳለህ?
ምንድን ነው መጀመሪያ? ቆይ ሜሪዬ፣ መጀመሪያ ምን ቀደመ? ረጋ በይና መጀመሪያ ምን ቀደመ?
ሂዱና
ለቃሉ ታማኝ ሁኚ። ለቃሉ ታማኝ ሁኚ። ለቃሉ ታማኝ።
ኧረ ችግር የለውም፣ ችግር የለውም፣ ችግር እኮ የለውም።
አሁን ቀደም ለመሰለሽ ቀደም ለምንድን ለመሰለሽ ያነስ፣ ቆይ መጀመሪያ ጥያቄ በደንብ ይግባሽ። መጀመሪያ አዳምጪ። መጀመሪያ ቅድም ያመነ የተጠመቀ የሚለውን ስጠቅስ ይኸው መጀመሪያ እኮ የተጻፈልህ ራሱ ያመነ የሚለው ነው። ከዛ ይጠመቃል። እሺ መጀመሪያ መጻፉ ማለት መጀመሪያ ያመነ ማለት ነው ስልሽ አዎ አልሽ። በጣም ጥሩ። እንደዛ ከሆነ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ነው ያለው። መጠመቁን አስቀደመና ከዛ ላይ አራት ነጥብ አላዘጋም። ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ያዘዝሁትን ሁሉ እያስተማራችሁ የሚለው ቃል መቼ አደረገው? እያጠመቃችሁ ካለ በኋላ ነው።
እንዴ
አይደለ?
እሺ መጽሐፍ አዎ፣ ቆይ ቆይ።
ነው አይደለም? ቆይ ሜሮን፣ ነው አይደለም? ቆይ ቆይ መጀመሪያ እንረጋ። ቆይ መጀመሪያ እ? ልክ ነኝ አይደለሁም?
እያዝኩ አይደለም።
ቆይ።
No, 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 no።
እሺ ምንድን ነው?
ሳይማሩ እንዴት ብሎ ነው የሚጠመቁት?
እሱን አይደለም የጠየቅኩት።
ያልተማረ ሰው የተጠመቀ እንዴ?
ሜሪ ይኸውልሽ፣
ኧረ አይደለም።
ቆይ እሺ ጥሩ። ቅድም ሀሳቤ
እያስተማራችኋቸው ማለት አይችልም ነበራ። እያስተማራችኋቸው የሚለው ራሱ ቃል መግባት አልነበረበትም። እንደዛ ከሆነ አንተ በምትለው መሄድ ከሆነ ትምህርቱ አስፈላጊ እንደሆነ እያሳየህ እኮ ነው።
እንደዛ እኔ አይደለም እኮ የሄድኩት፣ አንቺ ነሽ እኮ ሜሪ ሜሪ ቆይ ሜሪ አንድ አታዳምጪ። ገባኝ። ትምህርቱ አስፈላጊ ነው። ትምህርቱ ይቅር አላልኩሽም። ይኸውልሽ አንድ ሰው ለምሳሌ አሁን አንቺ ያለሽበት ሆነሽ ወደ ኦርቶዶክስ መመለስ የምትፈልጊ መጀመሪያ የሚቀድመው ትምህርት ነው። ከዛ ነው የምትጠመቂው። እሱ እኮ ይቅር አላልኩሽም። ግን አንቺ ባመጣሽው በአንቺ logic ስለሄድኩ ነው። እኔ ስለ logic ነው እንጂ እኔ ትምህርት ይቅር እያልኩ አይደለም። ይህን መጀመሪያ አስተካክለሽ ስሚ። ከእስልምና አንድ ሰው ቢመጣ፣ ከፕሮቴስታንት እምነት ወደኛ እምነት ቢመጣ መጀመሪያ ምን ይደረጋል? ይማራል። እምነት ከመስማት ነው። መስማት በእግዚአብሔር ቃል ነው። ስለዚህ መጀመሪያ ይሰማል። እምነት ከመስማት ነው። ሰምቶ ተምሮ ነው የሚጠመቀው። እሱ አይቀርም። ግን አሁን ለምንድን ታዲያ ይሄን ያነሳው ካልሽ ቅድም አንቺ
ዘለልካት ዘለልካት ዲያቆንዬ፣ ቆይ ቆይ።
ምን እሺ፣ ምን ዘለል?
ዘለልካት። ከሙስሊም ቢመጣ አልክ፣ ከሙስሊም ቢመጣ አልክ እናስተምራቸዋለን። ኦርቶዶክስ ታስተምራቸዋለህ፣ ህግጋቱን መጽሐፍ ቅዱስን ምን እንደሚል doctrine ን ታስተምራቸዋለህ።
ምን?
እሺ ከተማሩ በኋላ ምንድን ነው የሚያደርጉት? ያምናሉ።
ይጠመቃሉ።
No, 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 no። ሰው ሳያምን መጠመቅ እንዴት ሊጠመቅ ይችላል? ማመን አለበት። ይህ ኦርቶዶክስ የሚያስተምረው ትምህርት ትክክል ነው፣ እኔ እቀበለዋለሁ ብሎ ማመን መቻል አለበት። እንዴት ብሎ ነው ሰው ሳያምን ወደ ጥምቀት ሊገባ የሚችለው? መጀመሪያ ማገናዘብ መቻል አለበት፣ መማር መቻል አለበት።
ቅድም እኮ
ወስዶ ትምህርቱን አምኖ አምኜበታለሁ፣ ኦርቶዶክስ ለእኔ ትክክል ነው ብሎ ያ ሙስሊም ካመነ በኋላ ጥምቀት ላይ ይሄዳል። እንዴ እንዴት እንዘለዋለን? ይሄ እኮ ያመነ የተጠመቀ የሚለውን ለምን ስተውከው?
እኛም እንደዛ ነው። አልዘለልንም።
ዲያቆን ቆይ ያቺ ቅድም የሰጠሁ ጥቅስ ለምን ዘለልካት?
አልዘለልኩትም።
ለምን አትቀበላት?
አልዘለልኳትም።
ይህ እኮ ምንም እኮ የሁላችን ክርስቲያኖች ነን።
እቀበላታለሁ።
አዎ።
ቆይ ቆይ ችግር ተረጋ፣ አሁን ረጋ በይና አዳምጪኝ።
ስለዚህ መጀመሪያ ትምህርት ነው የሚቀድመው።
አዳምጪኝ ነው። አሁን ደግሞ አዳምጪኝ። ከእስልምና የመጣ ከፕሮቴስታንት የመጣ ሰው ወደ ኦርቶዶክስ ሲመጣ መጀመሪያ ይሰማል። መስማት በእግዚአብሔር ቃል ነው። ያን የሰማውን ነገር ከዛ ያምናል። Order ኡ መጀመሪያ ምንድነው? እምነት ከመስማት ነው። እምነት ከመስማት ነው ማለት መጀመሪያ መስማት ይቀድማል፣ ከዛ ያምናል፣ ከዛ ይጠመቃል። ስለዚህ ያመነ የተጠመቀ የሚለውን ቃል አምናለው፣ አልካድኩትም፣ እቀበለዋለሁ። አሁን በደንብ አዳምጪ። Misrepresent ያደረኩሽ አታስመስዩ። በደንብ አድርገሽ አዳምጪ። ስለዚህ እሱን ቃል ላይ አልተከራከርኩም። አንቺ ግን የህፃናትን ስላነሳሽ በህፃናት ጥምቀት ላይ እንደ precondition እንደ መስፈርት አደረግሽውና ያመነ የተጠመቀ ማለት መጀመሪያ ያመነ ማለት ነው አልሽ። አንቺ ስላልሽ ነው። ይሄንን መጀመሪያ ያስቀደመው ያመነ ከሆነ መጀመሪያ ማመን ያለበት አልሽ። ትክክል።
አንድ ሰው ከሌላ ቤተ እምነት ሲመጣ መጀመሪያ ማመን አለበት። ትክክል ነው። ግን ይሄ ማለት ለሕፃኑ ለሁሉም የሚሰራ ነው ወይ? እንደዛ አዎ ልክ ነው ካልሽ፣ በ order ደረጃ እንደዛ ከተጻፈ፣ ያመነ የሚለው ቃል ቀድሞ ስለተጻፈ ያመነ ነው ማለት ከሆነ፣ የተጠመቀ የሚለው ቃል ቀድሞ ተጽፏል። ስለዚህ ይሄ ማለት መማር ያስፈልግ አጥምቁና ከዛ በኋላ አስተምሩ ማለቱ አይደለም። እዚህ ጋም ቢሆን የተጠመቃችሁ የሚለው ቃል ቢያስቀድመውም አይተሻል፣ የአንቺ logic አይሰራም። ግን ሀሳቡ ግን ትክክል ነው። እንዴት እንደሚትክክል ነው ላሳይሽ። እዚህ ጋም ቢሆን ሂዱ አሕዛብን ሁሉ ነው የሚለው። አሕዛብን ሁሉ ማለት ነው ህዝቦችን ሁሉ ማለት ነው። እስራኤላዊ ቢሆንም አሕዛብ በጣዖት የሚያመልክም ቢሆንም ወደ ክርስቶስ ኢየሱስ መጥቶ በባህሪ አምላክነቱ በዓለም አዳኝነቱ አምኖ መጀመሪያ ተምሮ ምን ይደረጋል? ይጠመቃል። እያጠመቃችኋቸው ያዘዝኋችሁን ሙሉ እያስተማራቻቸው ስለሚል መጀመሪያ አጥምቁና ከዛ አስተምሯቸው ማለቱ አይደለም። ግን order ኡ እዚህ ጋር የሚናገረው እያጠመቃችሁ የሚለው ፊት ለፊት ላይ መጣ። መጀመሪያ ከማስተማሩ እዚህ ጋር ሲጽፈው ቀድሞ የተጻፈው እዚህ ጋር ምን የሚለው ነው? እያጠመቃችሁ የሚለው ቃል ቀደመ። ሀሳቤ ግልጽ ነው?
ገብቶኛል።
ስለቀደመ ንግግር አሁን አንቺ ቀደም አይሽ በቅድም በንግግር መቅደም በጽሁፍ መቅደም የአንድን ነገር መጀመሪያ ነው አያሰኘውም።
No፣ በጽሁፍ ብቻ ሳይሆን በትክክል Psychological ብትሄድ በሀሳቡም ትክክል የሚሆነው መጀመሪያ ሰው መማር አለበት።
በሀሳቡ ማለት
ሳይማር ወደ ጥምቀት መቅረብ አይችልማ።
ቅድም ለምንድን ነው እኔ ቅድም የጠየኩሽ ለምንድን ነው እንደዚህ አስረግጬ ሜሮን፣ አሁን ቅድም አስረግጬ ለምን የጠየኩሽ ያመነ የተጠመቀ የሚለው ቃል መጀመሪያ ያመነ ማለት ነው። ጽሁፉን ይኸው ስላልሽኝ ነው። አይሻ አሁን በደንብ ተረጂኝ። ጽሁፉን ይኸው ስላልሽኝ ጽሁፉንማ ካየ ነው የቅድሞ ያመነ የተጠመቀው ልክ እንደ ጽሁፉ ተቀበልኩትና ይኸው ያመነ መጀመሪያ ስለተጻፈ ያመነ ይቀድማል፣ የተጠመቀ ስለተከተለ የተጠመቀ የሚለው ይከተላል እንደተባለው ሁሉ ልክ እዚህ ጋርም ሄዶ ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ብሎ ቀድሞ ስለተጻፈ እያጠመቃችሁ ይቀድማል። ከዛ እያስተማራችሁ የሚለው ቃል ቀጥሎ ስመጣ ታስተምራላችሁ ቀጥላችሁ ማለት አይደለም። ጽሁፉ ሐሳብ ላይ ነው ያለው እንጂ የሚያተኩረው ጽሁፉ እዚህ ጋር የተጻፈውን ይኸው ይኸው ተብሎ አይደለም። እንደዛ ከተባለማ እዚህ ጋርም እያጠመቃችሁ የሚለው ቀድሞዋል ቃሉ ነው የምልሽ።
እሺ ዞሮ ዞሮ አንተ ከኔ ጋር አንድ አይነት ሀሳብ እኮ ነው ያለው።
ይሄ ማለት ግን ለአቅመ አዳም ቆይ ቆይ አዳምጪኝ።
አንድ አይነት ሀሳብ ላይ ለምን መጀመሪያ ማመን ነው።
አዳምጪ ሜሪ፣ ቆይ ልጨርስ። ቆይ ቆይ
እሺ።
ማመን ነው። እሱን እኮ ነው የምልሽ። ስለዚህ መጀመሪያ ለአቅመ አዳም የመጣ ሰው፣ ከሌላ ቤተ እምነት የመጣ ሰው መጀመሪያ የሚቀርበው ማመን ነው። ከዛ ነው የሚጠመቅ። እሱ ግልጽ ነው፣ ምንም ጥያቄ የለውም። ስለዚህ እዚህ ጋር እያጠመቃችኋቸው የሚለው ቃል ቃሉ ስለቀደመ ንግግሩ እየተጠመቃችሁ እያጠመቃችሁ የሚለው ቃል ቀድሞ ስለተጻፈ በቃ አጥምቁና ከዚ በኋላ አስተምሩ ማለት አይደለም። አየሽ፣ ስለዚህ የቅድሙ ቃል አያስተማምንም። የቅድሙ ቃል ያመነ የተጠመቀ የሚለው ቃል ያመነ የሚለው ቃል ቀድሞ ስለተጻፈ ሳይሆን፣ አየሽ፣ ቀድሞ ስለተጻፈ ሳይሆን እያጠመቃችሁ አሳመናችሁ ቢል እንኳን ራሱ መጀመሪያ የሚቀድመው ያንን ሰው ማስተማር፣ ከዛ ማሳመን፣ ከዛ ማጥመቅ ነው እንጂ ጽሁፉ ስለተጻፈ አይደለም ነው። እሱን አስተካክል ያልኩሽ ለዛ ነው እንጂ ሀሳቡማ እዚህ ጋር ካለው ሀሳብ ጋር አይጋጭም። ግን ያመነ የሚለው ቃል ቃሏ ቀድማ ስለተጻፈች ቀድሞ ነው ማመን ያለበት ከተባለ ቀድሞ የተጻፈ እዚህ ጋር እየተጠመቃችሁ ነው የሚለው ቃል ቀድሞ ተጽፏል። በቀደም አይደለም፣ ሀሳቡ ላይ ነው ማተኮር ያለብን። መጽሐፍ ቅዱሱ ምን ለማለት ፈልጎ ነው እንጂ ማለት ያለብን በተጻፈ አይደለም የምንሄደው። ይሄን በደንብ እናስረዳ። ከዛ ቀጥሎ አንቺ በጥምቀት የዘላለም ሕይወት እንዳለው አምናለሁ ብለሻል አይደለ?
አዎ።
ጥሩ። እምነት ብቻ ያድናል ብለሽ ታምኛለሽ ወይ?
እንዴ ሁለቱም አንድ ላይ መሄድ አለበት፣ አይነጣጠልም።
አይነጣጠልም። ስለዚህ አንድ ሰው አምኖ ያን ያመነውን ነገር በስራ ባይገልጥ ይድናል?
No፣ በስራማ መግለጽ አለበት እንጂ ሁለቱም መገናኘት አለበት። ማመንም በስራ በተግባርም ማሳየት።
ስለዚህ በስራው በስራ እሺ። ስጋው ደግሞ ካልተቀበለስ ይድናል?
ስጋው ደሙ ካልተቀበለ ይድናል።
የክርስቶስ ማለት ነው።
ቁርባን፣ ቅዱስ ቁርባን መቀበል አለበት እንጂ
መቀበል አለበት። ጥሩ። የት ነው የምትቆርቢው አንቺ? ጥሩ፣ ተናዞ መቁረብ አለበት። ጥሩ። የት ነው ሜሮን ስጋው ደግሞ የምትቀበይው አንቺ? የት ቤተክርስቲያን ነው?
እኛ church።
ክርስቲያን ነኝ ቅድም ስላልሽ ማለት ነው።
አዎ፣ ቤተ መቅደስ።
እኮ የት church?
የኛ ቤተ መቅደስ እናደርጋለን።
እኮ የት church ነው? ቤተ መቅደስ የት ነው የእናንተ?
የለውም።
አንቺ ስጋው ደግሞ የምትቀበይው?
ክርስቲያን ነው የሚለው ዝም ብሎ።
ስም የለውም?
ማለት ክርስቲያን ነው የሚለው፣ የክርስቲያን ቤተ መቅደስ ነው የሚለው።
የት ነው ቦታው? ትነግሪኛለሽ? ቦታው?
እጋብዝሃለሁ ከፈለክ።
እኮ ችግር የለውም። አይ በግልጽነት ነው የምጠይቅ፣ ችግር የለውም። ክርስቲያን የቤተ ክርስቲያኑ ስም ክርስቲያን የሚል ማለት ነው። እሺ ሜሪ፣ ከቻልሽ ፈቃደኛ ከሆንሽ በ inbox በውስጥ ብናወራ ጥሩ ነው፣ ደስ ይለኛል። ምትቺ ከሆነ ብንማማር ፈቃደኛ ከሆንሽ።
እሺ።
ፈቃደኛ ከሆንሽ እንደዚህ በተረጋጋ መንፈስ ረጋ ብለን እኔም ደስ ይለኝ። በቃ በ inbox ላይ ጻፊልኝና በዚሁ hi በይኝና በ inbox ላይ እንማማራለን።
እሺ፣ አመሰግናለሁ።
እሺ ሜሪ፣ እግዚአብሔር ያክብርልን። ሀፍታይ እሺ፣ ደህና ሁኚልኝ። እሺ። ቤኑላቭ።
አለው ዲያቆን።
አለን፣ እግዚአብሔር ይመስገን። ጨጓራዬም አለ፣ እግዚአብሔር ይመስገን። እሺ እህታችን።
ያበርታ ምን ይባላል? ያበርታችሁ ነው። አንተንም
አሜን አሜን።
ጓደኞችህንም የእውነት ያበርታችሁ ነው። እኔ እንኳን መሰለህ actually ብዙ ጊዜ ከዚህ በፊትም አንድ የገጠመኝ ነገር ስላለ ነው ሀሳቡ። አንተ ቤት ውስጥ almost ወደ 570 ሰዎች አሉ። ምን ያህል ሰው ያውቃል በ6 ኢየሱስ መሆኑን ብዬ እዛ ጋ ጠይቄ ነበር እና ጥር 6 በጣም ትልቅ በዓል ነው እንደምታውቀው፣ ትልቁ በዓል ጥር 6 ነው። እኔ አካባቢም ስለሆነ ያደግኩበትም ደብር ስለሆነ በጣም ይቆጨኛል። በዛን ቀን ግን ሙሉ site ኡን ተቆጣጥሮት የነበረው የአርሴማ ነው እና ሲያቀብጠኝ ገብቼ ዛሬ እኮ ኢየሱስ ነው ምናምን ስላቸው ውሻ አድርጎ አባረሩኝ። እና ለምንድን ነው በዚህ ልክ touched የሚሆኑ አንዳንድ ሰዎች? I know የግንዛቤ እጥረት እንደሆነ ይገባኛል። ግን እንዲሁ እናንተም አለፍ አለፍ ብላችሁ ኢየሱስም የተሰየመለት ቀን እንዳለ ልትነግሩን ለማያውቁት ማለት ነው። አብዛኛውን ምናልባት አርሴማ አይደለችም ብለው ካሉ ቁስቋም ነች ነው የሚሉክ። ኢየሱስ በ6 መሆኑን አይናገሩም የአካባቢው ሰዎች ካልሆኑ፣ ምናልባት ወደ ፈረንሳይ ኢየሱስ አካባቢ ያሉ ሰዎች
ቤኑላቭ
አሁን ካልሆኑ።
እኔ ማለት እንትኑ መረጃውን እንዴት እንደሰማሽው አላውቅም። ለምሳሌ በ6 የኢየሱስ ክርስቶስ ግዝረት ነው፣ ስንክሳርም ይናገራል። ቤተክርስቲያን እኮ የምታስተምረው ትምህርት ነው። እኔ ደግሞ ባለፈው ዕለት ምን በ6 ብቻ በየደቂቃው በየሰዓቱ የምናስበው ኢየሱስ ክርስቶስን ነው። በየደቂቃው በየሰዓቱ የምናስበው እሱ ነው። ከሱ ውጭም የለንም ሲጀመር። እንዳው ብታስቢ ባለፈው ዕለት ትዝ ይልሻል ፍትሐ ነገሥት ላይ ስለ ሰባቱ ሰዓታት በቀን ሰባት የጸሎት ጊዜ አለ ብለን እንኳን በ6 ቀርቶ ወር በገባ በ6 ቀርቶ በየቀኑ በየሰዓቱ ራሱ ምንጸልየው ወደ ማን ነው ብለን አንስተን ነበረ። እንደው አልሰማሽ ይሆናል አንቺ መቼስ እንደ ሜሪ አታደርቂኝም ብዬ ተስፋ አደርጋለሁ። እና እንደዛ በተደጋጋሚ እኔው ራሴ ገብቼ እኔው ራሴ ትምህርት ሰጥቼ ቪዲዮ አብርቼ ትምህርት ሰጥቼበታለሁ። በዚህ ያ ብቻ አይደለም፣ እንደውም ኪዳን ላይ አንስቼ ንሴልስ ለከ የሚለውን ቃል አንስቼ አቤቱ ዘወትር አንተን እናመሰግናለን ሳናቋርጥ፣ ምን በ6 ብቻ ሳናቋርጥ፣ መቼ ዘወትር እንዴት አድርገን ሊቃነ መላእክት በሚያመሰግኑ ምስጋና እናመሰግናለን ሳናቋርጥ ነው የሚለው። ስለዚህ እናንተ ራሱ ብትናገሩት ላልሽው እኔ ነኝ ኪዳን ከፍቼ ምን በ6 ብቻ እንደው አነሰ ወር በገባ በ6 ብቻ ለኢየሱስ ብቻ ነው እንዴ? ደቂቃው ሰዓቱ ሁሉ የማን ሆነና ሰከንዶች ሁሉ የማን ሆኑና የእሱ አይደሉ እንዴ? ማን ከልካይ ያለበትና? ስለዚህ አቤቱ ሊቃነ መላእክት በሚያመሰግኑ ምስጋና አርምሞ ጽርዓት በሌለበት ምን ማለት ነው? መድከምና መሰልቸት በሌለበት ምስጋና እናመሰግናለን እኮ ነው የሚለው። ያውም መቼ? ዘወትር። በ6 ብቻ መስሏችኋል እንዴ? 29 ባለወልድ ብቻ መስሏችኋል? 27 መድኃኔዓለም፣ 28 አማኑኤል ብቻ? ዘወትር እኮ ነው ሳናቋርጥ። ይህ እኮ ቤተክርስቲያናችን ትምህርት ነው እህታችን። ይሄንን መስበክ እኔ ነኝ ትምህርት ከአንቺ በፊት ይሄን ትምህርት ሰጥቻለሁ። ኪዳን ከፍቼ ጸሎቱ ቤተክርስቲያን እንደምትል ምን በ6 ብቻ ኢየሱስ የሚለው እና በ6 ኢየሱስ ይታሰባል። ኢየሱስ በነገራችን ላይ በ6 ኢየሱስ ብቻ አይደለም፣ ኤልያስ ራሱ ያደረገው ጥር 6 ነው።
ማርያም መግደላዊት በ6 ታስባለች። ኖህ ራሱ ያረፈው በ6 ነው። አዳም አባታችን ራሱ ያረፈው በ6 ነው። ሰው ብዙ ጊዜ የሚያውቀው ቅድስት አርሴማን ብቻ ስለሆነ ለእግዚአብሔር ደባል የለውም እንዴ። እኔ ዛሬ ብወለድ ዛሬ 3 ነው በዓታ። እኔ አሁን የገና ቀን የተወለደ ሰው ውስጥ ያስቡት፣ እግዚአብሔር ያሳያችሁ። የገና ቀን የተወለደ ሰው፣ በ29 የተወለደ ሰው እድለኛ ነው ይባላል እንጂ አንተ ከጌታ ጋር አብረን ልደት ልታከብር ደባል ልትሆን አይባልም። እሰየው እንደው ጥሩ ሆነለት። የፋሲካ ቀን የተወለደ ልጅ እኮ እሰየው ነው የሚባለው እንጂ ገና ጋር ስለተወለደ ወይ አይ ያንተ ልደትና የጌታ ልደት ይጋጭብኛል አንልም። የልጃችን ልደት መቼ እናከብራለን? የገና ቀን ሻማ አብርተን እናከብራለን። እዚህ ምድር ላይ ለወለድነው ልጅ የገና ቀን ስለተወለደ ደስ ብሎ እንደው ፈንጠዝያ አድርገን ደስ ሲል ከጌታ ልደት ጋር አብራ ተወለደች፣ እንደውም ስሟ ኤፍራታ ይባል የተባለን ስም እንዳልሰጠን ለቅድስት አርሴማ ሲሆን ነው የሚጋጨው። መጽሐፍ ቅዱስ ላይ እናድርገው። ታኅሳስ 29 ተወልዶ ማን ነው? መድኃኔዓለም ኢየሱስ ክርስቶስ። መጽሐፍ ቅዱስ ላይ ታኅሳስ 29 የተወለደ ጻድቅ አለ፣ ቅዱስ አለ። ማን ነው እሱ? ነቢዩ ኢሳያስ። ማን ነው? ኢያሱ። እግዚአብሔር ያሳያችሁ። ኢያሱ ወልደ ነዌ ከሙሴ ቀጥሎ እስራኤልን የመራው ኢያሱ ወልደ ነዌ የተወለደው ታኅሳስ 29 ነው። ክርስቶስን ይጋርዳል ኢያሱ። ኢያሱ ያለው መጽሐፍ ቅዱስ ላይ ነው። ብሉይ ኪዳን ዘመን ላይ የነበረ ሰው ነው። ከሙሴ ቀጥሎ ሕዝብ ነው የመራ ነው። የነዌ ልጅ ነው። ጌታም የተወለደው በ29 ነው። ምንም አይጋጭም። ኢየሱስ ክርስቶስ ፈጣሪ፣ እሱ ፍጡር፣ አንድ ላይ ስለተገናኘ ግን በ29 ስለተወለደ ግን የኢየሱስ ልደትና የኢያሱ ልደት አይጋጭብንም። ስለዚህ በ6 ኢየሱስ ክርስቶስ ግዝረቱን እናስባለን አለ። በ6 ቅድስት አርሴማ ቅዳሴ ቤቷ ነው። በነገራችን ላይ ሰማዕቷ ቅድስት አርሴማ ያረፈችው መቼ ነው? ታኅሳስ 29 ነው። ማን ነው? መስከረም 29 ነው ያረፈችው። በ29 ምንድን ነው የምናስበው? ባለወልድ ይጋጫል። አሁን አይጋጭም። በ29 ስናስብ ጽንሰቱን፣ በ29 ስናስብ ልደቱን እናስባለን። የመድኃኒዓለም ኢየሱስ ክርስቶስን። ቅድስት አርሴማ መስከረም 29 ምን ሆነችበት ነው? በሰማዕትነት ያረፈችበት ነው። በ6 ቅዳሴ ቤቷ ነው። እና መስከረም 29 ስለተወለደች ውይ ባለወልድን እኮ ነካቸው አንልም። እኛ በ29 ታኅሳስ 29 ተወልደን ጌታን አልነካ ነው። እስቲ መስከረም 1 የተወለደ ሰው ዘመንና ዘመን የሚያሻግር አሮጌውን አሳልፎ አዲሱን ዘመን የሚሰጠን ከጌታ ጋር ይጋጫል? የፋሲካ ቀን የተወለደ ሰው ይጋጫል? እሺ የቃና ዘገሊላ የጥምቀት ቀን ተወለደ አንድ ሰው እንበልሽ፣ ጥር 11 ተወለደ፣ እድለኛ ነው የተረገመ ነው? እስቲ መልሱልኝ። ጥር 11 የተወለደ ሰው እድለኛ ነው የተረገመ ሰው ነው? ጥር 11 ባከበረ ቁጥር ከጌታ ጥምቀት ጋር ይጋጭበታል? ምንም አይጋጭ። ምን ይጋጫል? ምን አገናኘው መጋጨት ራሱ ሲጀመር? እገሌ እኮ እድለኛ ናት የገና ቀን የተወለደችው፣ እገሌ እኮ እድለኛ ነው የጥምቀት ቀን የተወለደው፣ እገሌ እኮ እድለኛ ናች የተወለደችው እኮ የፋሲካ ቀን ነው፣ ስሟ ራሱ ፋሲካ ተብሎ። እና ሰዎች ነን የምናጣርሰው እንጂ ለክርስቶስ በ6 ብቻ አይደለም የሚታሰበው። ክርስቶስ በተወለደ በስምንተኛው ቀን በ6 ልክ እንደ አይሁድ ስርዓት ወደ ቤተ ግዝረት ስለወሰዱት በ6 ግዝረት ተባለ እንጂ ሰባት የጸሎት ጊዜያት አሉ። ሰባቱም ስለ ክርስቶስ ነው የሚናገረው። 12 ሰዓት ለምን እንደው የምንጸልየው ጠዋት ተነስተን ክርስቶስ ወደ ጲላጦስ ፍርድ ቤት የገባበት ለምን 3 ሰዓት እንጸልያለን? ጲላጦስ ውሳኔ እንዲሰቀል የተነበት 6 ሰዓት የተሰቀለበት ነው። 9 ሰዓት ነፍሱን ከስጋ የለየበት ነው። 11 ሰዓት ወደ መቃብር የወረደበት ነው። 3 ሰዓት ከምሽቱ የተያዘበት ነው። 6 ሰዓት ከሌሊቱ ሞትን ዳርጎ የተነሳ ነው። ይሄ ሁሉ ማን ነው? ኢየሱስ ክርስቶስ። ይሄ እኮ በቀን እኮ ነው። በቀን ሰባት የጸሎት ጊዜ እኮ ይሄ ነው። 12 ሰዓት እሱን እያሰብን ነው። 3 ሰዓት እሱን እያሰብን ነው። 6 ሰዓት ስቅለቱን እያሰብን ነው። 9 ሰዓት ነፍሱን ከስጋ ስለኛ ሲል መለየቱ ነው። 11 ሰዓት ወደ መቃብር ወርዶ እያሰብን ነው የምንጸልየው። 3 ሰዓት ማታ ስለኛ ሲል መያዙን እያሳየን ነው። 6 ሰዓት ሌሊት ተነስተን የምንጸልየው ከሞት ተነስቷል እያልን ነው። እና ይሄን እኮ ይሄን ቪዲዮ ሰጥቼ ይሄን አልሰራውም። ባለፈው አልነበራችሁም? ክርስቲያኖች አልሰማችሁም? ይሄንን ፍትሐ ነገሥት ከፍቼ አላሳየውም? ሰባት የጸሎት ጊዜ እና ቤኖኒ አልሰማሽ ይሆናል እንጂ እኔው ራሴ፣ ሌላ ሰው አይደለም፣ እኔው ራሴ ገብተን live ላይ በስነ ስርዓት ይህን ትምህርት ሰጥተናል። Please ባካችሁ። ማንም እሱ ሊሽረው የሚችል ማንም የለም። ማን ይሽረዋል? እሱ ለእሱ ምስጋና ይግባውና ማን ይሽረዋል? ማን የሚከድነው? ማን የሚሸፍነው አለ? እኔ የጥምቀት ቀን ስለተወለድኩኝ፣ አንቺ የፋሲካ ቀን ስለተወለድሽ የክርስቶስ ትንሣኤ ይጋረዳል? የገና ቀን እንዳው ህፃናት፣ አብዛኛው ህፃናት ቢወለዱ የገና ቀን ልደታቸውን ቢያከብሩ ከጌታ ልደት ጋር ደባል ይባላል? ጤነኛ ጭንቅላት ካለን ማለት ነው። ስለዚህ በ6 ኢየሱስ እናስባለን። አዎ ስንክሳራችን ላይም አለ። ታኅሳስ 29 ምንድን ነው? የጌታችን ኢየሱስ ክርስቶስ ምንድን ነው? ልደት ነው። ከእንደገና የጌታችን ኢየሱስ ክርስቶስ ልደት ብቻ አይደለም፣ የኢያሱ ነቢዩ ራሱ ምኑ ነው? ልደቱ ነው። ይህንን በተደጋጋሚ ጊዜ ትምህርትም ሰጥተንበታል። ይህ አሁን በጣም የቆየ ነው እና እህታችን እንዲህ ስላልኩኝ ሰዎች እንደዚህ አገለሉኝ ምናምን ለምትየው ቤተክርስቲያናችን ትምህርቷ ይሄ ነው። መገለል ምናምን የሚባል ነገር እኛ ጋር አይሰራም። ትምህርቱ አማናዊ ትምህርት ናት ያለት ቤተክርስቲያን። ያን አማናዊ ትምህርት ይዘን ተከትለን እኛ እንሄዳለን ነው። ስለዚህ ምንም የሚያጋጭበት ነገር የለም። አንዱ ከአንዱ ጋር ተላትሞ ምናምን የሚሄድበት አይደለም። እውነተኛው ትምህርት እውነት ነው። ሐሰት ከሆነ ደግሞ እኛ ሐሰት እንላለን። እውነት ከሆነ ግን እውነት ነው። ምንም የሚጋጭ ነገር የለም። በዛ መሰረት አሁን ለምሳሌ የጥር 6 ንግሱ ኢየሱስ ነው ታውቃላችሁ አይደለ? ጥር 6 ሁል ጊዜ መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ግዝረት የሄደበት ቀን ስለሆነ በ6 እናስባለን። ወር በገባ በ6 እናስባለን። ግን የሚገርማችሁ እዚህ ስንክሳር ደግሞ ተመልከቱት፣ ተመልከቱ። ጥር 6 ይታያችኋል። እዚህ ጋር ምንድን ነው ይላል? አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 6 በዚች ቀን ማን የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ ቤተ ግዝረት በመግባት የኦሪትን ሕግ የፈጸመ ፈጸመ። ወዴት በመግባት? የኦሪትን ሕግ በመፈጸም። ማን? የክብር ባለቤት። መቼ ነው የሚከበረው? ጥር 6። Next ይኸው እዚህ ቀጥሎ ደግሞ ከዛም ይላል ደግሞ አሁንም በዚች ቀን ቅድም የነገርኳችሁ ዳግመኛ የአባታችን የኖህ የእረፍቱ መታሰቢያ ነው። መቼ? ጥር 6። ኖህም ያረፈው በዚህ ቀን ነው። እሺ አሁንም እንቀጥል። ጥር 6 የሚከበረውን ለማሰብ በዚች ዕለት ቅድም ያልኳችሁ ነቢዩ ኤልያስ በሕይወት ሳለ በስጋ በእሳት ሰረገላ ወደ ሰማይ ያረገበት የመታሰቢያው ቀን ነው። መቼ? ጥር 6። እንቀጥል። ስለ ኤልያስ ታሪክ ስለምናውቅ በዚች ዕለት የከበረ አባት የእስክንድርያው ሀገር ሊቀ ጳጳስ አባ ወርኪያኖስ አረፈ። መቼ? ጥር 6። በዚች ዕለት የከበረና ታላቅ የሆነ አባት የቂሳሪያው ኤጲስቆጶስ ባስልዮስ አረፈ። ባስልዮስ ዘቂሳርያ ውዳሴ አምላክን የደረሰው። ይሄ ሁሉ ግጭት አለው ታዲያ? በዚች ዕለት በዚች ቀን በበረሃ 60 ዘመናት የኖረ አባ ሙሴ አረፈ። ከዛ ተመልከቱ፣ ይኸው ጥር 6 ቀን የሚከበሩ ዓመታዊ የቅዱሳን ክብረ በዓላት፣ አንደኛ በዓለ ግዝረቱ ለክርስቶስ፣ ይኸው ክርስቶስ የተገረዘበት ጊዜ ተብሎ ይታሰባል። በነገራችን ላይ የሰው ምላጭ የሰው ቢላ አልነካውም። በመንፈስ ቅዱስ ተገርዞ ነው የተገኘው። ስለዚህ በዓለ ግዝረቱ ለክርስቶስ፣ ቀጥሎስ ቅዱስ ኤልያስ ነቢይ፣ ከዛ ቅዱስ ኖህ ጻድቅ፣ ከዛ ታላቁ ቅዱስ ባስልዮስ፣ ከዛ አባ ሙሴ ገዳማዊ፣ ከዛ አባ ወርኪያኖስ። ስንት ተሰበሰቡ? ስድስት። በዓለ ግዝረቱ አንድ፣ ቅዱስ ኤልያስ ሁለት፣ ቅዱስ ኖህ ጻድቅ ሶስት፣ ታላቁ ቅዱስ ባስልዮስ ዘቂሳርያ አራት፣ አባ ሙሴ ገዳማዊ አምስት፣ አባ ወርኪያኖስ ስድስት። እኒህ ደግሞ ወርሃዊ በዓላት ናቸው።
ሁሌ በ6 ምን እናስባለን? ቅድስት ደብረ ቁስቋም፣ አባታችንና አዳምና እናታችን ሔዋን። አዳም ያረፈው በ6 ስለሆነ ነው። ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ፣ አባ አርከስሉስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ድንግል እናስባለን። እዚህ ቃሉ ምንም ግጭት የለበት። ግልጽ ነው። ከስር ያላችሁ
ቃለት ያሰማልን ዲያቆን።
አሚን። ያው ቪዲዮ ላሳያቸው ብዬ ነው እኮ። የሚገርምህ እንደው ድንገት ይሄ እኮ እና አሁን ይሄ በጣም በተደጋጋሚ ጊዜ የተመለሰ መልስ ነው። እንዴት ጥያቄ እንደሆነባቸው ራሱ አላውቅም። እና በጣም ብዙ ጊዜ አንስተነዋል። በጣም ብዙ ጊዜ የተመለሰ መልስ ነው። አንብቡ ደግሞ ኦርቶዶክሳውያን ብታነቡ ደስ ይለኛል። አንባቢ ትውልድ ብንፈጥርና በእውቀት የሚሞግት ሰው ቢፈጠር ቆንጆ ለሁላችንም። አይ ችግር እኮ ልክ ነሽ እኮ፣ ጥር 6 ሁል ጊዜ ኢየሱስ ክርስቶስ ይታሰባል። አዎ ትክክል ነሽ። ስህተት የሚሆነው የቱ ጋ ነው? ጥር 6 ወር በገባ ሁል ጊዜ ኢየሱስ ክርስቶስን እናስባለን። አዎ ጥር 6 ግን ኢየሱስ ክርስቶስ ብቻ ነው የሚከበረው ማለት ግን አይደለም። እሱ በአምላክነቱ በፈጣሪነቱ ይከበራል ሁል ጊዜ። ምን ጥር 6 ብቻ ለማለት ነው። በየሰዓቱ በየሰከንዱ በየጊዜው ሳናቋርጥ አርምሞ ጽርዓት በሌለበት ምስጋና እናመሰግነዋለን። ሁሌ ጥር 6 ግን ኢየሱስ ይታሰባል። አዎ ይታሰባል። እሺ ቤኑኒ ግቢ። አሁንም አልገባኝም ካልሽ፣ ይሄ አሁን የሰጠሁሽ ማብራሪያ አልገባኝም ካልሽ ግቢና ጠይቂ።
ቴዲ።
አይ።
እህታችን ግቢ፣ ብዥታ ካለ ግቢና ያስረዳሻል። እኔ አንቺ በተናገርሽው ንግግር ነው የገባሁት። ማለት ዳህፀ ልሳን ሊሆን ይችላል፣ intention ሽ በጎ ሆኖ ግን የአነጋገር ግድፈት ሊሆን ይችላል እና የሰውን እያንዳንዱን ግድፈት እየለቀሙ comment መስጠት አይገባም። በእርግጥ ግን ለወደፊቱም እንዳትደግሚው በማለት ነው። በተለይ አንዳንዴም ቢሆን እዚህ ብትነግሯቸው ያልሽው ደስ የማይል ንግግር ነው። ከዛ ውጭ ምን ከኢየሱስ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ውጭ ሌላ የምስራች ሌላ ምን ተነግሮስ መች ያውቅና? ቤተክርስቲያናችን እኮ በቅዱሳን ሕይወት ጌታችንን ነው የምትሰብከው እና በጣም ብዙ ጊዜ ሌላ ነገር የሚወራ፣ በጣም ትንሽ ትንሽ ጊዜ ደግሞ ስለ ጌታችን የሚወራ አይነት ነው የሚያስመስለው ለሰሚው። ለአንቺ ላይሆን ይችላል። እርግጥ እንደውም ቴዲ ከዚህ በፊት ያስተማርከን ትምህርት አለ፣ በማን ኃይል በማን ስልጣን ቢባሉ እያልክ በጣም ቆንጆ የሆነ ትምህርት አለና እሱንም ቢሆን ትንሽ ብታስታውሰን መልካም ነው። አንቺ ግን ከቻልሽ ግቢ እና ብዥታዎች ካሉብሽ በደንብ ይመልስልሽ።
አዎ I think ግልጽ ናት ይመስላል። ብዙ ጊዜ በነገራችን ላይ ብዙ ሰው ሰማዕቷ ቅድስት አርሴማን አሁን ሰው በቅርቡ ስለሰማ በቅርብ የመጣች ነው የሚመስለው። በጣም ትልቁ ችግር ደግሞ እኛ ጋር ያለው ይሄ ነው። በቃ ባለፈው ጊዜ አሳይቻለሁ። ይሄንን አሳይቻችሁ ነበር። ትዝ ይላችኋል። ይሄንን ይታያችኋል። እዚህ ጋር ሬቢሴማ ሄሪሴማ ይሏታል። አርሜኒያ መቼ ነው ያረፈችው? በ290። Also called ሬቢሴማ፣ ሪቢሴማ፣ ሪቢሴማ ይሏታል። ይኸው አርሴማ ይልና በቅንፍ ውስጥ እንግዕዝ አርሴማ was የት ናት? Originated Roman። ከዛስ መቼንም የምትከበረው መቼ ክፍለ ዘመን ነው ይላል። The first century ሰማዕት ውስጥ ያለች ናት። አይታችኋል። የመጀመሪያው ክፍለ ዘመን ሰማዕት ናት።
በ290 ነው የሚል ከቅዱስ ዮሐንስ አፈወርቅ በፊት ከኒቂያ ጉባኤ በፊት የነበረች ሰማዕት ናት። ኒቂያ ጉባኤ 325 ዓመት የተከናወነው አይደለ? የእሱ 290 ነው። Date ነው። በነገራችን ላይ 290 ማለት ያረፈችበት ነው። ይታያችኋል እዚህ ጋር ያረፈች እና አንዳንድ ጊዜ ብዙ ጊዜ ሰማዕቷ ቅድስት አርሴማ ሰው ሲያስብ እንዲህ አድርጎ ነው የሚያስበው። የሆነ አሁን በቃ በዘመኑ የመጣች ሰው ዝም ብሎ የጨመራት የሆነ መሪጌታ ምናምን እንደው ምን እንደሚሻል አላውቅም። ከመሪጌታ አይን ላይ መቼ እንደምንወርድ ራሱ challenge ነው በጣም። እሺ መነን። እሺ ቢበቃንስ? አቤት።
መነን አይሰማም?
ይሰማል። ጠራችሁ? ይሰማል።
ምን ሀሳብ አለሽ እህታችን?
ያው እንደጠየቅኩ ነበረ። ያው ሀሳብ ጥያቄ በጣም ትልቅ ጥያቄ ያለን፣ እኔ ወንጌላዊ አማኝ ነኝ። ጥያቄ ያለኝ ምንድን ነው፣ maybe ፈቃደኛ ከሆንክ ነው or ቆይተሃል፣ ቅድም አስገቡኝ እያልኩ ነበረ። ፈቃደኛ ከሆንክ ነው፣ ካልሆንክ ችግር የለውም። ጥያቄዎች ያሉኝ ያው በገድላትና በድርሳናቱ ላይ ነው። አንተን አያለሁ አንዳንዴ ስታስተምር ትክክለኛ የቤተክርስቲያኗን ትምህርት ታስተምራለህ ብዬ ነው ማምነው እዚህ ቲክቶክ ላይ ከሚወራው። ምክንያቱም ቤተክርስቲያኒቱ ያላትን ትምህርት ነው እያወጣ ያለው እና ጥያቄዎች ያሉኝ ገድላቱና ድርሳናቱ ላይ ስለሆነ ነው። ፈቃደኛ ከሆንክ።
በነገረ እምነቱ ላይ እሺ፣ ችግር እኔ ፈቃደኛ ነኝ። በነገረ ሃይማኖት ትምህርቱ ላይ ተስማምተሻል? ከኦርቶዶክስ ትምህርት ጋር ጥያቄ የለሽም? ወንጌል አማኝ ስለሆንሽ ማለት ነው።
In general ትምህርቷ ነው፣ የቤተክርስቲያኒቷ ትምህርት ነው።
በ dogmatic ትምህርቷ ለምሳሌ በጥምቀት፣ በቅዱስ ሜሮን፣ በስጋ ወደሙ በእነዚህ አማናዊነት ታምኛለሽ አንቺ?
Okay፣ እሱም ላይ ጥያቄ አለኝ። በእርግጥ አሁን ዶግማዋ
አዎ። ስለዚህ አሁን እኮ መነን ይኸውልሽ፣ መነን ምን መሰለሽ፣ እነዚህ dogmatic ነገሮች ላይ ትምህርት ሳይኖር እዚህ ጋር ሳንስማማ፣ ለምሳሌ ገድለ ተክለ ሃይማኖት ላይ ብንስማማ አንድ ሰው ተአምረ ማርያም ላይ ጥያቄ ብመልስልሽ ጥምቀት አማናዊ አይደለም ብለሽ ካመንሽ ምንም አይጠቅምም። አያሽ ጉዳዩ እሱ ጋር አይደለም ማለት ነው። መጀመሪያ አንድ ሰው በጥምቀት አማናዊነት አምስቱ ሶላዎች የፕሮቴስታንት ሙሉ ወንጌል አማኞችም ሆኑ ሌሎች በወንጌል የሚያምኑ አካላት አምስቱ ሶላዎች ሰው ሰራሽ ትምህርቶች ናቸው ብለን እኛ እያመንን ይሄ መጽሐፍ ቅዱሳዊ የሆነ ትምህርቱ ላይ ሳንግባባ በገድላት በድርሳናት ላይ መወያየቱ የሚያመጣው ፋይዳው ምንድን ነው? ለአንቺ ማለት ነው። ለአንቺ የሚጠቅምሽ ነገር
አዎ፣ እሺ። አሁን አምስቱ ሶላዎች ያልከው እንግዲህ ይታወቃሉ ትምህርቶቹ፣ መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ ኢየሱስ ክርስቶስ በክርስቶስ ብቻ የሚሉ ትምህርቶቹ ሰው ሰራሽ ነው እያልከው ልክ ላይሆን ይችላል። መጽሐፍ ቅዱስ ብቻ ብሎ ማመኑ አንድ ሰው ልክ አይደለም ሊያስብል አይችልም። የሐዋርያቱ ትምህርት ስለሆነ።
ማሳያ ላቅርብልሽ። እሺ፣ ለምሳሌ አሁን አንቺ ከአምስቱ ሶላዎች አንዱ እምነት ብቻ የሚል ነው አይደል?
አዎ።
እምነት ብቻ የሚል ግን መጽሐፍ ቅዱሳዊ ነው?
እንግዲህ እምነት ብቻ ነው ስንል ያው ጥያቄን ወደዛ ወሰድከው እንዳይጠፋብኝ ልጠይቅ ያልኩት።
አይጠፋም፣ ችግር የለም። እኔ ምን መሰለሽ ጥያቄ ላለመቀበል ሳይሆን እኔ ከሌላ ቤተ እምነት የሚመጣ ሰው ገድላት ላይ ድርሳናት ላይ መወያየት ለእሱ ሰውዬ ምንም ፋይዳ የሚሰጠው የለም። እንደ እውቀት ማውራት ይቻላል። ለምሳሌ ባለፈው ዕለት መጥቶ ወንድማችን ናታን እንዳየሽው ጥያቄ ጠይቆ አዳምጦ ተምሮ ምናምን መሄድ ይቻላል። ምንም ችግር የለውም። እሱ ማንኛውም ሰው እየጠየቀ እየመጣ መጠየቅ መብቱ ነው። ግን አንቺ ወንጌል አማኝ ብለሽ ስለጀመርሽ መጀመሪያ በመጽሐፍ ቅዱስ ላይ ያለን አስተምህሮ ራሱ መጽሐፍ ቅዱሳዊ ትምህርታችን ላይ ራሱ ልዩነት እያለን በመጽሐፍ ቅዱስ ልጆች በሆኑ በአዋልድ መጽሐፍት ነው እንነጋገር እያልሽኝ ያለሽው። ጥያቄ ያለ የምትይው እሱ ጋር ስለሆነ ማለት ነው። ከዛ በፊት ግን ሲጀመር እኔና አንቺ እኮ ልዩነት ያለን ክርስቶስ ላይ ነው። ገድለ ተክለ ሃይማኖት ላይ እኮ አይደለም፣ ወይ ደግሞ ገድለ ጊዮርጊስ አይደለም። በክርስቶስ ሳንግባባ በገድለ ተክለ ሃይማኖት ልንግባባ አንችልም። በድርሳነ ሚካኤል ልንግባባ አንችልም። መጀመሪያ የሚቀርበው መጽሐፍ ቅዱስ ላይ ራሱ ያለን ትምህርት ትክክለኛ የመጽሐፍ ቅዱስ ትምህርት የያዘው ማን ነው? ከኔና ከአንቺ። ይሄን ማጥራት ያለብን። ይህን ካጠራም በኋላ ከመጽሐፍ ቅዱስ በመለስ የመጽሐፍ ቅዱስ ልጆች ናቸው የምትሏቸው ገድላት ድርሳናትስ ከመጽሐፍ ቅዱስ ጋር ይገጥማሉ ወይ?
አሁን ሰከንድ ጥያቄ ይሆናል እንጂ መጽሐፍ ቅዱሱን እዛ ጋር አስቀምጠ ነው ገድለ ድርሳናት ላይ ግን እናወራ። መጽሐፍ ቅዱስ ያለ ልዩነት ግን እንደተጠበቀ ነው። በቃ እሱ መጽሐፍ ቅዱስ ያለ ልዩነት እንደተጠበቀ ይቀመጥና ግን ገድለ ድርሳናት ላይ እናወራ። ምን ማለት ነው ይሄ ማለት ነው ጥያቄ። መጽሐፍ ቅዱስ ወደዛ ጋር ተገፍትሮ እሱ ጋር ልዩነቱ ሳንግባባበት በገድለ ድርሳናት መግባባቱ ምንም ፋይዳ የለውም ነው።
ጥሩ እሺ፣ ልቀጥል። Okay እሺ።
እሺ።
ገድላት ድርሳናቱ ላይ ትልቅ የመጽሐፍ ቅዱሱ እንዳልከው እነዚያም በተለይ አምስቱ አዕማደ ምስጢራት እንዳልከው እሱን ላይም question ያለኝ እሱን እመለስበታለሁ። ገድላትና ድርሳናቱ ግን መሰረታዊ የአንድ ኦርቶዶክሳዊ የዶግማ ያህል የሚቀበለው ትምህርት ስለሆነ የደህንነት ትምህርትም ስላላቸው ውስጣቸው ገድላቱ፣ ቆይ ልጨርስ።
መነን አይደለም።
ማርያም ታርመኛለህ።
እሺ።
ቀጥል፣ እሺ፣ ችግር የለውም። Go ahead.
አይደለ፣ እኔ ምን መሰለሽ፣ እኛ የዶግማ ያክል ላይ አንወስዳቸውም። እኔ ገድለ ድርሳናት ላይ ብዙ ጊዜ ተደጋጋሚ ትምህርት እሰጣለሁ። እኛ እንደዛ የምናደርገው የሃይማኖታችን ማመሳከሪያዎች ናቸው። ተግባራዊ ክርስትና የሚታይባቸው ናቸው። ለክርስቶስ ብለው የሞቱ፣ ለክርስቶስ ብለው የተወጉ፣ የተፈጩ፣ የደቀቁ፣ መከራ የተቀበሉ ቅዱሳን ክርስቶስን ላለመካድ የከፈሉት ዋጋ የምናይበት ተግባራዊ practical theology የሚታይባቸው ናቸው ነው ገድላት እንጂ ገድላት ድርሳናት ራሳቸው ዶግማ ናቸው፣ ራሳቸው መጽሐፍ ቅዱስ ናቸው አላልንም። የመጽሐፍ ቅዱስ ግን ማብራሪያ ናቸው። መጽሐፍ ቅዱስ ለእኔ ሲል እጁን ያጣ፣ እግሩን ያጣ፣ ቤተሰቡን ያጣ 100 እጥፍ ይቀበላል የሚለውን በገድለ ቅዱሳን ላይ እናገኛለን። ለእኔ ሲል ራሱን ያጣ፣ ራሱን ያጠፋ፣ ያ ማለት ነፍሱን አሳልፎ የሰጠ 100 እጥፍ ይቀበላል። ይህንን በነ ቅዱስ ጊዮርጊስ ገድል አይተናል። መጽሐፍ ቅዱስ የነገረንን practical ነገር ነው ያየነው ነው። ግን አሁን ያልኩሽ በመጽሐፍ ቅዱሱ ላይ መጀመሪያ መግባባቱን ለምንድን ነው ያልወደድሽው? ምክንያቱም በመጽሐፍ ቅዱስ ላይ ያለ መግባባት ከቀደመ፣ እሱ basement ከረገጠ እዚህ ጋር ያለው፣ ምክንያቱም አዋልድ ናቸው፣ እንደዛ ልጆች ናቸው። አባታቸው መጽሐፍ ቅዱስ ላይ ያለውን እኔና አንቺ ያለው ልዩነት የሚጀምረው ከዛ ነው። እኔ ከፕሮቴስታንት ጋር ያለ ልዩነት ገድለ ተክለ ሃይማኖት ስላልተቀበላችሁልኝ፣ ተአምረ ማርያም ስላልተቀበላችሁልኝ አይደለም። እኔ ከፕሮቴስታንት ጋር ያለ ልዩነት ነገረ ክርስቶስ ላይ ራሱ ልዩነት አለን። ነገረ ድህነት ላይ ራሱ ልዩነት አለ። በመዳን ትምህርት ላይ በፕሮቴስታንትና በኦርቶዶክስ ከሰማይና ከምድር ርቀት ያይላል፣ ይለያያል፣ ፈጽሞ ይለያያል። ይህን መጀመሪያ ሳንግባባ፣ ድህነት ላይ ሳንግባባ በገድለ ቅዱሳን ላይ መተን መልስ ብመልስልሽ okay ተመልሶ ብትይ ምንም አይጠቅምሽም። ምክንያቱም በእምነት አልመጣሽም፣ በጥምቀት አልመጣሽም፣ በስጋው ደሙ አልመጣሽም። ምክንያቱም ጥምቀቱ አማናዊ አይደለም፣ የዘላለም ሕይወት እንደማያሰጥ፣ ስርየተ ኃጢአት እንደማያስገኝ የምታምኝ ከሆነ፣ ስጋው ደግሞ አማናዊ ብለሽ ካላመንሽ በገድለ ተክለ ሃይማኖት መተማመን ምንም ጥቅም የለውም። ስለዚህ እህቴ እኔ ገድለ ድርሳናት ፈቃደኛ ሆኜ ለመመለስ በጣም ዝግጁ ነኝ። ጥያቄውን ለመሸሽም አይደለም፣ እንደዛ እንዳታሰቢ፣ ለመሸሽም አይደለም። ብዙ ጊዜ ገድለ ድርሳናትም debate ም አድርጌያለሁ። እሱ አይደለም የኔ ጉዳይ። ግን መጀመሪያ በእነዚህ በአምስቱ አዕማደ ምስጢራት ያለሽ ጥያቄሽን አጥሪውና በእሱ ጉዳይ ላይ ያለሽን በአምስቱ ሶላዎች ደግሞ ስህተቱን ደግሞ ላሳይሽ፣ አንቺ ደግሞ ትክክለኛነቱን አሳይኝ። ትክክል ነው ብለሽ የምታምኚ ከሆነ ያንን ተማምነን ስንጨርስ ሂደቱን ጠብቀን ደግሞ ገድለ ድርሳናትን መወያየት እንችላለን ነው።
Okay እሺ፣ ያልኩበትን ምክንያት እንደው 30 ሰከንድ ወስጄ ልጭ እንትና አንተ ወዳልከው ሀሳብ እመጣለሁ። ችግር የለብኝም እኔ በሱ። እነዚህ ገድላትና ድርሳናቱ እኮ መታሰቢያቸውን ያደረገ ምሬ ምር ላለው 10 ትውልድ ሰባት ትውልድ ስለሚሉ ያለ ስራም ስለሚዳን እነሱን በማለት በእነሱ ስም በሚደረገው ጸሎትና ልመና ይዳናል ስለሚል ያ እንደ አንድ እንደ ዶግማ አይነት ትምህርት ተወስዷል በምዕመናኑ ዘንድ የሚል ሀሳብ ስላነሳ ስለፈለግኩ ነው እንጂ ዶግማና ዶግማው ላይ መወያየት ስላልፈለግኩ ጥያቄ ስለነበረኝ ስላልነበረኝ አይደለም። Okay ይቅር ካልክ ይቅር፣ ችግር የለብኝም እኔ። አሁን ወደ ዶግማዎቹ አስተምሮ ስንመጣ መጽሐፍ ቅዱሳችን እንግዲህ አንድ ሰው ኦርቶዶክሳዊ ሆኖ አማናዊ ስጋ ነው፣ የጌታ ኢየሱስ ክርስቶስ ስጋና ደም አማናዊ ነው ብላችሁ ነው የምትወስዱት። የአማናዊ ስጋ ለዘላለም ሕይወት ያሰጣል። ከተሳሳትኩ ልታርመኝ ትችላለህ፣ ልታስቆመኝ። የዘላለም ሕይወት ያሰጣል።
ቆይ እንደዚህ እናርጋ።
ንስሐ
ቆይ ከዛ በፊት ከስጋው ደሙ የሚቀበለው እኮ ያመነ ሰው አይደለ? መጀመሪያ እምነት ይቀድማል አይደለ? አምኖ በእኛ ቤተክርስቲያን ያምናል። መጀመሪያ እምነት ከመስማት ነው። መስማት እግዚአብሔር መጀመሪያ ያምናል። እምነት ያምናል። እምነት ካመነ በኋላ ነው አይደለ ወደ መጠመቅ፣ ሜሮን መቀባት፣ ስጋው ደግሞ የሚቀበለው። መጀመሪያ ግን በእምነት ደረጃ ራሱ ስናስበው ኢየሱስ ክርስቶስ ማን ነው ተብለን ብንጠይቅ አንቺ ማን ነው ብለሽ በዚህ ልዩነት እኮ አለ ከፕሮቴስታንት ጋር አንደኛ ማንነቱ ላይ ራሱ ኢየሱስ ክርስቶስ ማንነቱ ላይ ራሱ ልዩነት ስላለን ሁለተኛ ክርስቶስን ትምህርቱን አምኖ እሱ የሚያስተምረውን ትምህርት የኢየሱስ ክርስቶስን የባህሪ አምላክነቱን አምኖ አንድ ሰው ከዛ እምነት ካመነ በኋላ ወደ መጠመቅ የምንሄደው እምነት ራሱ እምነት ብቻ ያድናል የሚል ጥቅስ አለ ወይ? መጀመሪያ እናጥራው። ከዛ ይሄን ተከትሎ ወደ ጥምቀት የምንቀጥለው።
ጥሩ፣ እሺ። አሁን እንግዲህ ኦርቶዶክስ አስተምህሮት እንግዲህ በእምነት ብቻ ስለማትሉ እናንተ ያመነ የተጠመቀ ይድናል ተብሎ ጥምቀት ለደህንነት ነው እናንተ ጋር ዶግማ ትምህርት ስለሆነ ጥምቀት ለደህንነት አይደል?
መጽሐፍ ቅዱስ ላይ አሁን በመጽሐፍ ቅዱስ እንመዝነው መነን ቆይ የኛ ትምህርት ነው መጽሐፍ ቅዱስ ግን ይሄ መጽሐፍ በምን መዝነው?
አዎ እኮ እኮ
በመጽሐፍ ቅዱስ እንመዝነው። በመጽሐፍ ቅዱስ እንመዝነው። ለምሳሌ እምነት ብቻ ያድናል የሚል ጥቅስ አለ መነን? ለምሳሌ
Okay፣ እመጣለሁ ወደ እሱ ትጠይቀኛለህ። አሁን በዶግማው እናውራ ስላልከኝ ነው።
እኮ ዶግማ እኮ ነው።
ጥያቄ ያሎች አዎ ገብቶኛል። ጥያቄ ያለኝ የዶግማው ትምህርት ላይ ራሱ መሰረታዊ ጥያቄ ስላለኝ ነው። መሰረታዊ ጥያቄ ማለት ያመነ የተጠመቀ ይድናል የሚል ትምህርት አላት። ከአምስቱ አዕማደ ምስጢራት አንዱ ጥምቀት ለድነት ብላ ታምናለች ቤተክርስቲያኒቷ። እንደገና ያው የጌታ እንትን እንመጣበታለን። ጥምቀት ለድነት ከሆነ አንድ ሰው እንግዲህ በ40ና በ80 ቀኑ እኔም ስለተጠመቅኩ ልጆቼንም በዛ ስላሳለፍኩ ምን አምኖ ነው የዳነው? ከየትኛውስ የኃጢአት ስርየት ነው ለድነት ተብሎ የተመሰረተው?
በመጀመሪያ ቆይ የእድሜያች ከስርዓቱ በፊት ህፃናትና ወጣቶች የትልቆች መጠመቅ አለመጠመቅ በፊት መጀመሪያ በጥምቀት የሚገኘውን ጸጋ ታምኚበታለሽ። ከዛ ለምን ህፃናት ተጠመቁ እንመጣለን።
Okay፣ ጥምቀት ጥሩ
እናስቀድም፣ የሚቀድመው ነገር እናስቀድም። እኔ አሁን መሰለሽ አሁን ቅድም የጠየቅኩሽ ስለ ቅዱስ ቁርባን ስጠይቂኝ ቁርባኑን እንመጣበታለን። መቁርባን እኮ መጀመሪያ የሚያምነው ያመነ ሰው ነው የሚቆርበው ነው። አሁን በጥምቀት እንተማመንና ከዛ ይሄ ጥምቀት አምናለሁ ግን ህፃናት ነው የሚጠመቁት ወይስ አዋቂዎች ናቸው? እሱን እንመጣበት። መጀመሪያ ግን አንቺ ከመነሻው እምነት ብቻ ያድናል የሚል አንዱ ሶላዎች ከአምስት ሶላዎች አንዱ የፕሮቴስታንት doctrine እምነት ብቻ የሚል ነው። እምነት ብቻ የሚለው ከመጽሐፍ ቅዱስ ጸር እንደሆነ ጸረ መጽሐፍ ቅዱስ እንደሆነ ያምናለሁ። አንቺ ግን የምታምኚ ከሆነ መጽሐፍ ቅዱሳዊ ነው የምትይ ከሆነ እምነት ብቻ የሚል መጽሐፍ ቅዱሳዊ ትምህርት አለ ወይ?
Okay፣ እምነት ብቻ ማለት እኔ ለምን እሱ ላይ ጥያቄ እንደሚኖር ባይገባኝም ኢየሱስ ክርስቶስን ማመን ብቻ ማለት ነው። ኢየሱስ ክርስቶስ ወደዚህ ምድር የመጣው የእኛን የሰው ልጆች ኃጢአትና በደል ለመክፈል ነው። ዋጋ
እንደዛ ማለት ግን አይደለም። መነንዬ መነን ፕሮቴስታንት በደንብ ታውቂያታለሽ?
እምነት ማለት በክርስቶስ ኢየሱስ ማመን ማለት ነው አይደል?
ቆይ ቆይ አይደለም፣ እንደሱ አይደለም።
ኢየሱስ ክርስቶስ በሰራው ስራ ማመን።
መነን እየተሳሳትሽ ነው። እንደዛ ፕሮቴስታንት እንደዛ አይልም። እኔ አሁን ብዙ ጊዜ ስለምንወያይ እንደዛ አይልም። አሁን የምነግርሽ ለእኔ አይደለም፣ አሁን እየተማማርን ስለሆነ ነው እንጂ እንደ ሌሎቹ ቢሆን ኖሮ ይኸው በሉ ምናምን ይባልና ይጫጫል። ፖለቲካው ለመስራት ሳይሆን real ግን ፕሮቴስታንት ሲል እንደዛ ለማለት ፈልጎ አይደለም። እምነት ብቻ ሲል ስራ ሳያስፈልግ መልካም ስራ ሳያስፈልግ አንድ ሰው በእምነት ብቻ የዘላለም ሕይወትን ያገኛል፣ በማመኑ ብቻ የዘላለም ሕይወት ያገኛል ብሎ ያምናል። ትምህርቱ ይሄ ነው በነገራችን ላይ እንጂ በኢየሱስ ክርስቶስ በማመን አይደለም። እንዴት እኛ ታዲያ እምነት መተር በማን በማመን ነው? እሱ ላይ ምን ጥያቄ ያለን እኛ በኢየሱስ ክርስቶስ የዓለም መድኃኒት ነው፣ አዳኝ ነው፣ እግዚአብሔር ነው፣ ፈጣሪያችን ነው፣ የዓለም መድኃኒት ነው። ከራሱ ጋር አስታረቀን፣ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አስታረቀን ብለን እናምናለን። ይሄ እኮ ያለን ከእሱ ጋር ነው እኮ እምነቱ ከእሱ ጋር ነው። እሱ አይደለም ጥያቄው። ግን ይሄን ኢየሱስ ክርስቶስ ያዳነን ማዳን ምናምነው በእምነት ብቻ ነው ወይስ ያን ያመንነው በስራም ስንገልጠው ነው? እዚህ ጋር ነው ልዩነቱ ያለው።
ልመጣ እኮ ነበረ፣ ወደዛ ልመጣ ነበረ። እሺ አዎ፣ ልመጣ ነበር።
መቼ ነበር? እሺ።
Okay፣ እምነት ብቻ ነው ስንል በክርስቶስ ኢየሱስ የተሰራው የዘላለም ሕይወት ያገኘ ነው፣ የጸደቅ ነው፣ የእግዚአብሔር ልጆች የሆን ነው ኢየሱስ ክርስቶስን በማመን ነው። ጽድቅ አንዴና ለመጨረሻ ጊዜ እግዚአብሔር በልጁ በክርስቶስ ኢየሱስ በሰራው ስራ ለሰው ልጆች ሁሉ ሰጥቷል። ያንን ጸጋ የምንሰጠው በጸጋ በማመን ነው። ጸጋው በእምነት አድኗችኋል እንጂ ኤፌሶን 2:8 ላይ ይናገራል። ሰው በልቡ አምኖ በአፉ መስክሮ ይድናል ሲል አመንኩ ማለት በእምነት ብቻ ነው። ደህንነት በእምነት ብቻ ነው የሚገኘው። ስራ ቀጥሎ ነው የሚመጣው።
ማን ያለው?
መጽሐፍ ቅዱሳችን እንግዲህ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከስጋ ወይም ከወንድ አይደለም።
ቆይ መነን ኦርቶዶክስ እኮ የምትለው ይኸውልሽ፣ አዎ ይላል መጽሐፍ ቅዱስ የሚለው ላይ ምንም ኦርቶዶክስ ዳውት የላትም። እምነት ያድናል፣ ትክክል። ሰው በአፍ በልቡ አምኖ በአፉ መስክሮ ይድናል፣ እውነት ነው፣ ትክክል። እዚህ ጋር ጥያቄ የለም። በእምነት ብቻ የሚል ግን የለም ነው የምትለው ኦርቶዶክስ የሚል የለም። መጽሐፍ ቅዱስ ላይ ሽታውም የለም። በነገራችን ላይ አሁን የምናወራው ሽታው ካለ ጥቅሱን አሳይኝና እኔ በጥቅስ ላሳይሽ።
አሁን በእምነት እሺ፣ በእምነት ብቻ እንዴት ይኸው ሰው በእምነት በክርስቶስ ኢየሱስ አምኖ፣ ኢየሱስ ክርስቶስን አምኖ በአፉ መስክሮ ይድናል።
ይድናል። ይድናል።
መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የተሰጠን ስም የለም ማለት እኮ ብቻ ማለት ነው። ቃሏን ይችን ብቻ ብቻ ነው የምትፈልጓት እናንተ ይቺ ሁለት ፊደሏ።
አይደለም። አይደለም። እንደዛ አይደለም። እንደሱ አይደለም። ስለ ፊደል ሳይሆን እንዴት መሰለሽ፣ አሁን ለምሳሌ
ጥሩ አሳየኝ ይሻሉ።
ላሳይሽ። ጥሩ በል። አሁን ለምሳሌ መጀመሪያ አንቺ ካነሳሽው ልነሳና አሁን አንቺ ብዙ ጊዜ እንደ ምክንያት የሚጠቀሰው ይሄ ጥቅስ ነው አይደለ? አሁን ለምሳሌ ይሄ ንግግር አሁን ምንድን ነው የሚያሳየው ነው ጥያቄው። የዚህ አሁን የሐዋርያት ስራ ላይ ብርሃነ ዓለም ማን ነው? ቅዱስ ጴጥሮስ የመሰከረው ነው። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ይሄ ቃል ተናግሮት የተናገረው ጴጥሮስ ነው። ግን እዚህ ጋር ግን እህቴ በደንብ አንበሹ ከሆነ ይኸው መጽሐፍ ቅዱስ ከፍቼ ነው ማሳየሽ። ቁጥር 7 ላይ ምንድነው ጥያቄው? አይሁድ እነርሱንም በመካከል አቁመው ይላል። እነርሱ የተባሉት ጴጥሮስና ዮሐንስን ማለት አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። ሰውየው ድኗል። ትላንት ቤተ መቅደስ ደጃፍ እግሩ ስለሌለበት ሰው ነው። ጥያቄው አልዳነም አይደለም። በምን ኃይል ወይስ በማን ስም? ስምና ኃይል የጠየቁት ምንም ጥያቄ የለውም። እዚህ ጋር አሁን ማርያም አታድንም እናንተ አላዳናችሁም አላሉም። እንኳን ሌላው ቀርቶ እናንተ አላዳናችሁም አላሉም። ያሏቸው ምንድን ነው? በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ? አድርጋችኋል እኮ ነው። ድርጊቱ ተፈጽሟል። ሰውየውን አድናችሁታል። ጥያቄው ግን በምን ኃይል ወይስ በማን ስም ነው ነው። ከዛ ቀጥሎ ነው ቁጥር 7 ነው 12 ላይ ምን ብሎ ተናገረ? መዳንም በሌላ ማንም የለም። እውነት ነዋ። እንድንበት ዘንድ የሰጠን ስም ከሰማይ በታች ሌላ ማንም የለም። ስም ከጠየቃችሁን እሱ ነው። ኃይልም ካላችሁን እሱ ነው። በእሱ ኃይል ያዳነው ነው። ይሄ ንግግር ተክልዬ አያድንም፣ ቅዱሳን አያድንም። እነሱ ጴጥሮስ ሰዱቃውያንና ፈሪሳውያን እንኳን ደቀ አላዳናችሁም አላሏቸው። በምን ኃይል አደረጋችሁ ነው ጥያቄው። አላደረጋችሁም አላዳናችሁም እኮ አላሉም እነሱ እንኳን አድናችኋል። ሰውየው ድኗል፣ ተንቀሳቅሶ ተመላልሷል። እሱ እውነት ነው። ጥያቄው ግን በምን ኃይል ወይስ በማን ስም ነው የሚለው። እዚህ word ኡ የሚናገረው ራሱ ስምና ኃይል የጠየቁት ነው። ለምሳሌ ዘማርያም እዚህ ቁጭ ብለህ live ላይ አሁን እያስተማርክ ነው፣ ከመነን ጋር እያወራህ ነው። በማን ስም? በኢየሱስ ክርስቶስ። በምን ኃይል? በእርሱ። ሌላ ኃይል አለ? የለኝም። ምንም ጥያቄ የለውም እኮ ይሄ ጥያቄ። ይሄ እኮ ኦርቶዶክስ ሲጠቀስ የሚፈራው ጥቅስ አይደለም። ይሄ ጥቅስ ጥያቄው ከላይ ነው። ቁጥር 7 ላይ ነው ያለው። ቁጥር 7 ላይ ነው ጥያቄ ያለው። በመካከል ህዝብ መሀል ላይ አቆሟቸውና በምን ኃይል ወይም በማን ስም ነው ያዳናችሁን ያሏቸው። እዚህ ጥያቄው መገንዘብ አስፈላጊ ነገር ነው። ብዙ ጊዜ የሚያነሷት እዚህ ጋር መልሷን አይታችሁ ልክ በቃ exclude የሚያደርግ አይደለም። ጴጥሮስና ዮሐንስ መሰከሩ፣ ይሄንማ አድርገናል። ያደረግነው ግን እናንተ ትላንትና የናቃችሁት ይኸው የማዕዘን ራስ ድንጋይ ላይ ይላል እዚህ ጋር እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው ይላል። ከዛ ነው መዳንን በሌላ ማንም የለም ያለው እንጂ በቅዱሳን ስም ማዳን ይቻላል አይቻልም አይደለም ጥያቄው። ጥያቄው የተጠየቀው በምን ኃይል ወይስ በማን ስም ይህን አደረጋችሁ? 10ኛ ክፍል four የዘጋ ሰው ያንን ሰው ይዘን እኛ በምን ኃይል ወይ በማን ስም ይህን አደረግክ ብንለው በማንም ነው የሚለው፣ ከእግዚአብሔር ውጭ በማንም አላረኩም ነው የሚለው። አሁን ወደ ርዕሳችን እንመለስና እምነት ብቻ የሚለው ስህተት መሆኑን ላሳይሽ። ያዕቆብ እሺ፣ እዚህ ጋር ትመለሻለሽ?
ያዕቆብ ጋርማ አትሂድ።
እዚህ ጋር ኧረ ደስ ይለኛል። እንቆይ እዚህ ጋር ደስ ይለኛል።
ያዕቆብ ጋር አትሂድ። እሺ፣ ያዕቆብ ጋር ያዕቆብ address እያደረገ ያለው እየጻፈላቸው ያለው ላመኑ ሲጀመር አምነው ለዳኑ ክርስቲያኖች ነው። እምነታቸው ሙት ያልሆነ እምነት ቆይ ማለት አምነው የዳኑ ማለት ለእኔም ጭምር እኮ ነው።
ለአንቺስ? አንቺን አይመለከትም?
ማለት address ያደረገው ያዕቆብ ክፍሉን ሙሉ ስናጠና ለማን ነው የጻፈው? ያን ጊዜ አይሁድ ያው በስደት ምክንያት የዳኑ አይሁዶች ጌታ ክርስቶስን እየተቀበሉ አይሁዶች ድነትን ያገኙ ተበትነው ነበረ። በማ ምክንያት? በያዕቆብና በእስጢፋኖስ መወገር ምክንያት፣ መገደል ምክንያት ተበትነው እና እምነታቸውን እንዲያጸኑ በስራ ደግሞ ግለጡት። እምነታችሁ ያገኛችሁት የተቀበላችሁበት እምነት የዳናችሁት እምነት የሚሰራ እምነት ነው ሲል ወንድምህ መጥቶ ራበኝ ወይ ልብስ የለኝም ራቁቱን መጥቶ ብታየው ሂድ እሳት ሙቅ አትበለው፣ ልብስ ስጠው። ራበኝ ቢልህ ሂድ አትበለው፣ ምግብ ስጠው። እምነት የሚሰራ ነው። ይሄ ለአዲስ አማኝ የተነገረ አይደለም፣ ላመነ ክርስቲያን
አንቺ ምንድን ነሽ?
ለእኔም እኮ ይሰራል።
አንቺ አዲስ ክርስቲያን ስለዚህ ጥሩ እኮ ስለሚሰራ አሁን
ለእኔ እኮ አይሰራም አላልኩም። ከድነት ጋር ግን ያዕቆብ እያያያዘው አይደለም።
ከምን ጋር አገናኘው?
የምትድኑት ስትሰሩ ነው አላለም።
አሃ፣ እኛ ምንድን ነው ያልከው? ቆይ አይደለም፣ ልክ አይደለሽም። እናንብበዋ። እንደዛ አይልም፣ ተሳስተሻል። እንደዛ አይልም።
እሺ ልጨርስ ሀሳቤ።
መልእክቱ የተጻፈው አሁን አንቺ ያብራራሽው ቆይ ቆይ፣ አይ ልክ ካልሆንሽ ልክ ያልሆንሽን ላሳይሻ።
ሁልጊዜ እሱ ስለምጠቅሱት ነው ኦርቶዶክሳውያን።
አሁን ቅድም ልክ
እሺ በቃ።
አይ እኮ ስህተት ነዋ። አሁን የተረዳሽበት ስህተት ነዋ። ስህተት መሆኑን ላሳይሽ። አይ ይሄን ሁሉ ሳናጠራው ግን የት ልንገባ ነው?
ለስራ ለዘላለም ህይወት ነው።
ቆይ ቆይ መነን ቆይ አንዴ ቆይ
ዘማርሚ ለዘላለም ህይወት ነው የተናገረው ያዕቆብ።
አዎ።
የምትድኑት የዘላለም ህይወት የምታገኙት እምነታችሁና ስራችሁ ነው እያለ ነው። እሺ እንደዛ ከሆነ ሮሜ ሮሜ 21 ላይ ሮሜ 5 ላይ ምን Okay።
አዎ ይኸው እናንብበዋ። እናንብበዋ። ቆይ ቆይ እንመጣለን። ቆይ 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 አነበዋለሁ። ቆይ መነኔ አነብ ቆይ mute አድርጌ ነው ጩኸት በጣም አለው አንቺ ጋር ድምፅ ያስተጋባል።
አንብበው፣ ችግር የለውም አንብበው።
እሺ።
Yeah, sorry.
እሺ።
Yeah.
እናንብበው እስኪ። እሺ፣ አባታችን አብርሃም ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ። ከመጀመሪያ ሲጀመር እዚህ ጋር የሚያወራው ምን እንደሆነ እንስማ። ወንድሞች ሆይ አለ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። ልጠይቅሽ እህቴ ሆይ፣ አንቺ ሴት ስለሆንሽ፣ እምነት አለኝ የምትይ ስራ ግን ከሌለሽ ምን ይጠቅምሻል? እምነትሽ ሊያድንሽ ይችላል? ይህን መልሽልኝ።
እምነት ማለት እንዴት እምነት ማለት ለእኔ
አዎ አይደለም መልሽ፣ yes or no መልሽልኝ። እኔ አይኸውልሽ፣ ቆይ ቆይ መነንዬ፣ yes or no ነው የምጠይቅሽ። አሁን ቃል መጽሐፍ ቅዱስ ቃል የሚናገሩ ለአንቺ ነው የምጠይቅሽ። እህቴ ሆይ ወንድሞች የሚል እህቴ ሆይ አልኩሽ። እምነት አለኝ የምትይ ስራ ግን የሌለሽ ምን ይጠቅምሻል? እምነቱ ሊያድንሽ ይችላልን? መልሽልኝ። አዎ ወይም አይደለም በይ። ያድነኛል ወይም አያድነኝም በይ።
እምነቴን በስራ ነው የምገልጸው። እምነቴን ከደህንነቴ ጋር አላገናኘውም።
አዎ አይ ያድነኛል አያድነኝም ብለሽ ነው የምትመልሽልኝ።
እምነቴን ግን በስራ
ጥያቄ ነው የጠቀረው። በመጽሐፍ ቅዱስ መሰረት ነው እኮ ምን የምጠይቅሽ። እምነቱ ሊያድንሽ ይችላል? አዎ ያድነኛል ወይም አያድነኝም በይ።
የትኛው እምነት? ማለት እምነት ስትል
ይኸው መጽሐፍ ቅዱስ የተጻፈው ነው። ይኸው እዚህ መጽሐፍ ቅዱስ የተጻፈው ይኸው እምነት አለኝ የሚል ምን አይነት እምነት ነው? እምነት አለኝ የሚሉ ምን አይነት እምነት ነው?
የሚሰራ እምነት ያለው ማለት ነው። ሙት እምነት ሲጀመር የለም። የሞተ ማለት የማይሰራ እምነት አለኝ የሚል የማይሰራ፣ የእኔ እምነት የተቀበልኩት የሚሰራ ስለሆነ እምነቴን በስራ የሞተ እምነት ማለት አማኝ አሉ።
እኮ ታዲያ የሞተ እምነት የሚባለው ምን የሆነ ነው? የሞተ ቆይ ቆይ የሞተ እምነት
እሺ፣ go ahead፣ ቀጥል። እሺ።
እሺ፣ የሞተ እምነት ማለት እኮ በስራ ያልተገለጠ ማለት ነው አይደለም? መነ
የማይሰራ እምነት አለኝ ብሎ የማይሰራ ማለት ነው። ምንም ስራ እምነቱን በስራ መግለጥ የማያፈራ ማለት ነው።
ስለዚህ እምነቱን ብቻ ይዞ በስራ ግን የማይገልጠው ማለት ነው አይደል?
የማያፈራ እምነት ማለት ነው። በስራ የማይገልጥ።
ስለዚህ አንድ ሰው ማያፈራ ስለዚህ በጣም ስለዚህ አንድ ሰው እምነት ኖሮት እምነቱን በስራ ካልገለጠ ያ እምነት የሞተ ነው አይደል?
እምነቱ ያ የሚሰራ እምነት ከሆነ አዎ፣ እምነት አለኝ ብሎ የማይሰራ እጁን አጣጥፎ የሚቀመጥ ክርስቲያን አማኝ አለ ብዬ አላምንም። የማይሰራ እምነቱ ግን የእምነቱ ያገኘው እምነት ሲጀመር
አለ የለም ግን ያለ ግን
ይኖራል ብዬ አስባለሁ። እኔ ግን የሚሰራ እምነት የለኝም፣ የማይሰራ እምነት የለኝም። የሚሰራ ስለሆነ እምነቴን በተግባር ስለምገልጠው ማለት ነው፣ በስራም ስለምገልጠው።
አለ። እግዚአብሔር ያውቀዋል። ከዛ ወንድም እንቀጥል። ወንድም ወይም እህት፣ እሺ፣ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ሂድ እሳት ቅብን ቢላቸው ለሰውነት ግን የሚያስፈልጉት ባትሰጧቸው ምን ይጠቅመዋል? እንደዚሁም ስራ የሌለው እምነት ቢኖር
ይቆራረጣል። ዘማሪያን
እየተቆራረጥክ
በራሱ የሞተ ነው። የሞተ የተባለ
ቴዲ
አይሰማም?
I think አንተ ጋር ነው የሚቆራረጠው መሰለኝ።
ድምፅህ
አዎ፣ ይቆራረጥ ነበረ። ጥርት አላለም ድምጽ።
ነው እንዴ?
እየተቆራረጥክ ነበር።
አሁንስ?
አሁን ደህና ነው።
አሁንስ ይሰማል?
ከባሰብህ ወይ ታጠፋዋለህ ቪዲዮ። ቀጥል ቀጥል።
እሺ፣ እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ስለዚህ የሞተ ነው የተባለው የትኛው ነው? ስራ የሌለው ነው። መነን ግልጽ ነው።
አዎ፣ እኔም እኮ በሱ ምስማማለሁ አልኩ እኮ። እኔ ምንም የምስማማ የሚሰራ እምነት ስለሆነ ማምነው በሱ ነው።
አይ አንቺ ይሄ ጥቅስ ለተበተኑት አይሁዳውያን ስለተጻፉ ለአዲስ ክርስቲያን ነው አልሽኝ።
ላመኑ ክርስቲያኖች ላመኑ ክርስቲያኖች።
ይሄ እኮ ለአዲስም
ላመኑ ነው፣ ላመኑ ክርስቲያኖች አምነው በክርስቶስ ኢየሱስ ለዳኑ
አዎ፣ ስለዚህ ላመኑ ክርስቲያኖች ማለት አንቺንም ይመለከታል ማለት ገባኝ።
Of course, yeah፣ እኔንም ይመለከታል።
አንቺን ይመለከትሻል አይደለ?
በትክክል እኔን ይመለከተኛል።
ስለዚህ እምነት ብቻ ጥሩ።
ይኸው አንዴ ላስረዳህ ዲያቆን።
ስለዚህ
አይደለም፣ አይደለም፣ no፣ እንደሱ አይደለም የሚለው። ቆይ ዲያቆን አንዴ ከይቅርታ ጋር፣ እሱ ያዕቆብ፣ ሐዋርያው ቅዱስ ያዕቆብ እያብራራ እያስረዳችሁ ያለው አምነው ለዳኑ ሰዎች ነው። ለአዲስ አማኝ ይህን ጥቅስ እምነትና ስራ ለዘላለም ሕይወት ብሎ አይደለም እየነገራችሁ ያለ። አምነው already በክርስቶስ ኢየሱስ አምነው የዳኑ ናቸው። አይሁዳውያን ናቸው፣ ግን በጌታ በክርስቶስ ያመኑ ናቸው። ክርስቲያኖች ናቸው። እምነታቸውን በስራ እንዲገልጡ ነው እየነገራቸው ያለው እንጂ እናንተ እንደምትሉት እምነት ያለ ስራ፣ እምነትና ሲደመር ስራ ነው የዘላለም ሕይወት የሚያስገኘው እያለ አይደለም ክፍሉ እንጂ እኔማ የማምነው እምነት ያመንኩት የጸደቅኩት እንደዛ ነው።
ነው እንዴ? ጥሩ። ቆይ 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 ቆይ፣ እንደዛ ከሆነ ጥሩ። እንደዛ ከሆነ ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለው እናንተን ነው ማለት ነው። አዲስ ክርስቲያኑን ሳይሆን አንቺን ነው የሚለው ማለት ነው።
I don't know ለምን ክፍሉን ለመረዳት እንዳልሞከርክ አላቅም። እሱ ላይ ሙሉውን አውዱን ማንበብ ይጠበቅናል።
ጭራሽ እኔ ያልተረዳሁት
አልተረዳሁም ዘማሪው በትክክል ማለት ነው።
እኔ
ይኸው እንደዛ ካልን መጽሐፍ ቅዱሳችን የሚጋጭ ነው ማለት ነው።
አንቺ ተረድተሽዋል? ጥሩ፣ ችግር የለውም።
እኔ ልንማማር እስከሆነ ችግር የለውም።
አንቺ ተረድተሽዋል? እሺ፣
ብታስረዳኝም እኔ አይከፋኝም።
ምንም ችግር የለውም። ግን ምን ቆይ ቆይ፣ ኦርቶዶክስ ነበርሽ አይደለ?
ብታስረዳኝ የምጠላ ሰው
ኦርቶዶክስ ነበርሽ አይደል?
አዎ። አዎ።
ኦርቶዶክስ ያለሽ የኦርቶዶክስ ቤተክርስቲያን ትምህርቷን በደንብ ታውቂ ነበር?
Yeah፣ ኦርቶዶክስ እያለሁ እንግዲህ አዎ፣ ማንኛውም ክርስቶስ ኦርቶዶክስ እንደሚያውቀው አውቃለሁ በስነ ስርዓት በደንብ ማለት ነው።
አምስቱ አዕማደ ምስጢራትን ታውቂያቸው ነበር?
አምስቱ አዕማደ ምስጢራትን አውቃቸዋለሁ። የሚነገሩትን አምስቱ አዕማደ ምስጢራት በቁርባንም በኩል አዛ አልፍ ያለው
እስቲ ትዘረዝሪያቸዋለሽ?
ከአምስቱ አዕማደ ምስጢራት ምስጢረ ስላሴ ነው። ምስጢረ ጥምቀት አለ፣ ምስጢረ ስጋዊ አለ፣ ምስጢረ ቁርባን አለ፣ ምስጢረ ሙታየ ትንሳኤ አለ። ትንሣኤ ሙታን።
ጎበዝ። ምስጢረ ትንሣኤ ሙታን አለ አይደለ?
Yeah።
ጥሩ። አሁን አንቺ ይሄ የጠቀሽው አምስቱ አዕማደ ምስጢራት ላይ ስትማሪ ቤተክርስቲያናችን ላይ ምስጢረ ጥምቀትን ስትፈጽም ከሌላ ቤተ እምነት ወደኛ ቤተ እምነት ሲመጣ አንድ ሰው መጀመሪያ ሳያምን ነው ወይስ ካመነ በኋላ ነው የምታጠምቀው?
ጥሩ ጥያቄ ነው የጠየቀኝ። ከሌላ እምነት ሲመጣ ያው ታጠምቃለች ታስተምራ ማለት ነው። ከሌላ እምነት ሲመጣ የእሷ እምነት ስላልሆነ ማለት ነው። ሙስሊም ከምንም አስተምራ ቄዳር የሚባል ጥምቀት ይጠመቃል፣ አውቃለሁ እሱን።
ጥሩ።
የመጀመሪያው ግን ጥምቀት የማይደግመው ግን ጥምቀቱ ላይ እዛ ላይ question አለኝ ማለት ነው።
ጥሩ። እሱ ጋር እንመጣለን። እሺ፣ አንድ ሰው ቤተክርስቲያናችን በስራው ነው የሚጸድቀው ብላ ታምናለች ቤተክርስቲያን?
በእምነት እና በስራ ብላ ነው የምታምነው ቤተክርስቲያን። እምነት በእምነት ብቻ
ትክክለኛ እምነት ያስፈልጋል። ይኸውልሽ፣ ትክክለኛ እምነት ያስፈልጋል። ያንን ትክክለኛ እምነት በስራ መግለጥ አለበት። በስራ ካልገለጠ አይድንም ትላለች። ይህ ትምህርቷ መጽሐፍ ቅዱሳዊ ነው አይደለም?
Okay፣ ስራ ስላልከው እሺ፣ አንዴ ሳታቋርጠኝ ላብራራ። እምነት ብቻ አያድንም። በክርስቶስ ኢየሱስ ብቻ አምኖ አይዳንም። ስራም ያስፈልጋል። ከስራም በተጨማሪ plus ደግሞ ቅዱሳን ምልጃ አለ፣ የመላእክት ምልጃ አለ።
No.
የእነሱ እርሱን ሁሉ ይካተታል።
No. አይደለም። ቆይ አዳምጪኝ። ቆይ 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 ቆይ፣ እሱንም እሱ አስተምህሮ ነው። ስራ ስንል አዳምጪኝ። ስራ ስንል መጾም፣ መጸለይ፣ መስገድ፣ መመጽወት፣ እነዛ ገላትያ 5 ላይ ያሉት የመንፈስ ፍሬዎችን የዋህነት፣ ደግነት፣ ቸርነት፣ በጎነት እነዚህ ሁሉ ይካተታሉ። የቅዱሳን ምልጃ፣ የቅዱሳን ቃል ኪዳን እሱ ትምህርቱ ነው፣ አስተምህሮ ነው። እሱ ነው እምነት ውስጥ አለ ሲጀመር። እሱ እምነት ላይ ሲጀመር አለ። ምን ላይ? በስላሴ እናምናለን፣ ፈጣሪያችን አምላካችን ብለን። በድንግል ማርያም እናምናለን። ምን ብለን? የአምላክ እናት ብለን እናምናለን። ወላዲተ አምላክ ብለን፣ ንጽሕት ቅድስና ዘላለማዊ ድንጋት ብለን እናምናለን። በቅዱሳን መላእክት እናምናለን። አማላጆቻችን ናቸው፣ የእግዚአብሔር መልእክተኞች ናቸው፣ አገልጋዮች ናቸው፣ ሁሉን መዳን ይወርስ ዘንድ የሚያግዙ ናቸው ብለን እናምናለን። የጠየኩሽ ጥያቄ እሱን አይደለም። እኔ በኦርቶዶክስ ቤተክርስቲያን አስተምህሮ አንድ ሰው እውነተኛውን አስተምህሮ ትምህርት ካመነ በኋላ ያን ያመነውን ትምህርት በስራ መግለጥ አለበት። በስራው ካልገለጠ እምነቱ ብቻ አያድነውም። ስለዚህ በኦርቶዶክስ ቤተክርስቲያን እምነት ብቻ አያድንም፣ ስራ ብቻም አያድንም። ምን ያስፈልጋል ታዲያ? ያን ያመነውን እምነት በስራ መግለጥ አለበት። ካልገለጠውስ ሙት እምነት ነው።
የሞተ እምነት ደግሞ አያድንም። ለምን? እዚሁ ቁጥር 24 ላይ ምን ብሎ ተናግሯል? ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ ሰው በምን ብቻ ይላል? በእምነት ብቻ ሳይሆን ይላል። እዚህ ጋር ውድቅ አደረገው። ሰው በእምነት ብቻ አይልም። ሰው በእምነት ብቻ ሳይሆን አለው፣ በስራ እንዲጸድቅ። ስለ መጽደቅ ነው የሚያወራው። በስራ እንዲጸድቅ ታያላችሁ። አራት ነጥብ ነው የዘጋው። ጥያቄ ምልክትም አይደለም ይሄ። ስለዚህ ሰው በእምነት ብቻ ሳይሆን በስራ ኦርቶዶክስ ቤተክርስቲያን የምታምነው ይህን ትምህርት ነው። ነገር ግን ክርስቶስ ተሰቅሎ ሞቶ ያነሳልን እያነሳሽ ከሆነ ክርስቶስ ተሰቅሎ ሞቶ ሲያድነን የኛ በጎነት፣ የኛ ጽድቅ፣ የኛ መልካምነት የለውም። አዎ የለው። እንደውም ጠላቶቹ ሳለን ወዳጆቹ ያደረገን። ስለዚህ ለክርስቶስ መሰቀል፣ ለክርስቶስ መሞት፣ እሱ ለሰጠን መዳንና ቤዛነት ከኛ የነበረ በጎነት፣ ከኛ የነበረ ጽድቅ የለም። እሱ initial salvation እንዴት ያገኘ ነው? እንዲሁ በነፃ በጸጋው በቸርነቱ ነው ያገኘ ነው። ይሄንን በነፃ ያገኘነውን መዳን ግን እኛ ዋጋ ሳንከፍልበት እንዲሁ በነፃ የተሰጠንን መዳን ግን እንወርሰው ዘንድ ጠብቀነው ለዘላለም እንጠብቀው ዘንድ እናቆየው ዘንድ ያን ያመንነውን እምነት ጠብቀን ተጠምቀን ስጋው ደግሞ ተቀብለን በመንፈሳዊ ፍሬዎች ጌታችንን ለፍርድ ሲመጣ የሚጠይቀን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል የሚለውን ስድስቱን ቃላት ግን ጠብቀን መኖር አለብን።
እሺ አሁን በቃ እሺ
አሁን ከዚህ የሚቃወመን ሀሳብ ነገር
ቴዲ ከይቅርታ ጋር አሁን ያልከውን ትከፍተዋለህ ማቴዎስ ላይ?
አንዴ ቆይ ቆይ፣ ወደ ሌላ ሀሳብ
እያወራ ነው ሳይሆን እያነበብነው እንሄድ መልካም ነው ብዬ አስባለሁ።
እሺ አንዴ
እሺ።
ቆይ አንዴ ያውጣልኝ፣ አንዴ ይቅርታ ምን ያውጣውና የበጎቹና ፍየሎቹ ማለት ነው። እስከሚያወጣው ግን አንድ ጥያቄ ልጠይቅሽ።
እሱን ቆይ ቆይ፣ እኔ እኮ ብዙ ጥያቄ
ቆይ እስኪያወጣው ነው እስኪያወጣው።
ችግር የለውም። ቆይ አንዴ።
ሰው በምግብ ይኖራል ብልሽ እውነት ነው ሐሰት? ሰው በምግብ ይኖራል ብልሽ እውነት ወይስ ሐሰት?
ቆይ አንዴ ወደ እሱ ሀሳብ ልምጣ። ሀሳቤ
አልወጣውም እኮ እዚሁ ነኝ። መነን እስኪያወጣው ድረስ መልሽልኝ።
ምን?
ሰው በምግብ ይኖራል ብልሽ እውነት ወይስ ሐሰት?
በምግብ ብቻ አይኖርም። ውሸት ነው።
ሰው በምግብ ይኖራል ብልሽ እውነት ነው ሐሰት?
ሐሰት ነው አልኩ። አላምንም። እኔ እንደዛ ሰው በምግብ ብቻ ይኖራል
በምግብ አይኖርም እንዴ ሰው?
በምግብ ብቻ ይኖራል ብዬ አላምንም። ሰው በምግብ ይኖራል።
የጠየቅኩሽ እኮ እሱን አይደለም።
በቃ አሁን ወደ ሌላ ሀሳብ እንዳትታታ
ሰው በምግብ ይኖራል ማለትና ሰው በምግብ ብቻ ይኖራል ማለት አንድ ነው?
አንዴ ቆይ፣ ወደዛ እንዳንሄድ።
እሺ ቴዲ ይቀጥል። ግን እዚህ ጋር እያንዳንዱን ያነበብክ ጠይቃት ደስ ይለኛል።
ቆይ እኔ እኮ የጠየኩትን አልመለስልኝም። ዘማርያም ወደ ራሱ
አልመለስኩም ጭራሽ። እሺ።
I mean ማለት እንትን አረከው፣ point ኡን አላገኘሁትም። በእርግጥ ጽፌ ነበረ ልጠይቅ የተዘጋጅቼ የመጣሁበትን ግን anyways እሺ፣ አሁን ምንድን ነው አሁን እዚህ ጋር የከፈትከው? Okay, go ahead፣ ችግር የለውም።
እሺ፣ እንዲህ ይለናል። አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎቹንም በግራ ያቆማቸዋል ይላል። በጎች የተባሉት እነማን ናቸው?
ማቴዎስ ላይ ለምን እንደሄድክ ባይገባኝም ማቴዎስን የነገራቸው ያለው
ታዩ፣ እሺ። እሺ፣ እንመለስበታለን።
እሺ ማቴዎስ
ቆይ ቆይ፣ Go ahead ስላልሽኝ ነው የሄድኩት።
Okay.
Go ahead ስላልሽኝ፣ እሺ፣ ወደ እንትኑ እንግባና ቅድም ያብራራሁልሽን መልሽ፣ ችግር የለም እንዳይደራረብብሽ እንዳይበዛብሽ፣ የልጆች እናትም ስለሆንሽ ይበዛብሻል።
ሀሳብን ስላላገኘሁት ነው።
ታዩ ከሚበታተንብሽ በቃ mispresent ጥሩ mispresent እንዳይሆንብሽ አሁን እንደዚህ ላድርግልሽ በአጭሩ። ቅድም ያብራራሁት ትምህርት ገብቶሻል? ስለ መዳን ትምህርት የተናገርኩት ገብቶሻል?
አዎ፣ ቅድም
ከዛ ውጭ አሁን እየተቃወሙ
Okay፣ ቅድም የያዕቆብን ያልከውን እንግዲህ
ክርስቶስ ሞት፣ ቆይ ቆይ፣ በጥያቄና መልስ ላድርግልሽ። ቆይ፣ በክርስቶስ ሞት መሰቀሉ ቤዛነቱ ላይ የእኛ አስተዋጽኦ የለበትም አይደል?
ኢየሱስ የለበትም። Of course.
የእኛ አስተዋጽኦ in a sense እኛም እንደዛ ምናምን ነው። ያ ማለት በእኛ ጽድቅ፣ በእኛ በጎነት፣ በእኛ መልካምነት አይደለም አይሞተው።
አዎ፣ ገና ኃጢአተኞች ሳለን ነው ኢየሱስ ክርስቶስ የሞተልን እኮ። ስለዚህ ምንም እያወቅን
እሱ ይኸውልህ፣ ይሄ በነፃ ነው ያገኘ ነው። ስለዚህ በነፃ ነው ያገኘ ነው። ይህም በነፃ ያገኘ ነው መዳን ግን እንወርሰው ዘንድ ከኛ ምን ይጠበቃል? ማመን፣ ያን ያመንነው ነገር በስራ መግለጥ ነው።
ይሄ ትክክል ነው አይደለም?
እሺ፣ ያመንኩትን ኢየሱስ ክርስቶስ የሰራልኝን በእምነት ተቀብያለሁ። መጽሐፉ ደግሞ እናንተ በእርሱ ሆናችሁ የእግዚአብሔር ጽድቅ ትሆኑ ኃጢአት ያላወቀውን እርሱን ስለ እናንተ ኃጢአት አደረገው ስለዚህ ብሎ እኔ እንድጸድቅ ነው። ስለዚህ የዳንኩት የጸደቅኩት ኢየሱስ ክርስቶስ በሰራው ስራ አምኜ ነው። ከዛ በኋላ ግን አዲስ ፍጥረት ከሆንኩ በኋላ ግን፣ ዳግም ከተወለድኩ በኋላ ግን የጽድቅን ስራ እሰራለሁ። በቃ ያ
ባትሰሪስ? ባትሰሪስ?
ባትሰራ ሲጀመር የማይሰራ የጸደቀ ሰው አለመስራት አይችልም። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ሆነናል ተብሎናል።
ያመነ ሆነው ጥሩ መነን ያመነ ሰው ሆኖ ሌባ የሆነ ሰው የለም አለ?
ያመነ ሆኖ ስራ ያ ድርጊቱ
ቆይ ቆይ፣ ቆይ፣ ተግባር፣ ቆይ ቆይ፣ ጥያቄ ጠየቅኩሽ። ያመነ ሰው ሆኖ ገንዘብ የሚወድ፣ የሚሰክር፣ ሌባ የሆነ ሰው አለ የለም?
ሊኖር ይችላል። አምኖ ሰው ኃጢአት አይሰራም። ደግሞ ሲጀመር ኃጢአት አታደርጉም አልተባለም።
ይባላል አይደል? በጣም ጥሩ።
ሊኖር ይችላል።
ግን ሌባ ሆኖ፣ እሺ ጥሩ፣ ሌባ ሆኖ ሰካራም ሆኖ ንስሐ ሳይገባ ማለት ነው። ሌባ ሆኖ ሰካራም ሆኖ ይሄ ሰው የእግዚአብሔር መንግስት ይወርሳል?
Okay፣ እሺ፣ ቆይ ልመልስ አንዴ። እሺ፣ ቅድም ያልኩት ምንድነው? የዳን ነው የጸደቅነው እግዚአብሔር አንድ ገና በበደልና በኃጢአታችሁ ሳላችሁ ሙታን በነበርን ጊዜ ነው ኢየሱስ ክርስቶስ ስለኛ ኃጢአት ሆኖ የከፈለልን ምንም ሳናዋጣ። ምክንያት እኔ ሙት በነበርኩ ጊዜ ሰዓት፣ ከእግዚአብሔር ተለይተን ባለን ሰዓት፣ ምንም መልካም ነገር ሳይኖረን ሰዓት፣ ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል። እንዲያው በጸጋው በኩል በክርስቶስ ኢየሱስ ቤዛነት ጸድቀዋል ነው የሚለው። እንዲያው ማለት ነፃ ስጦታ ነው። ስለዚህ አንድ ሰው ካመነ ከዳነ በኋላ፣ የዳነ ሰው ሲጀመር እንደ ወደ እንትኑ ልትመልሰኝ ነው፣ ወደ ጥምቀቱ ልሄድና አንድ አማኝ ሲያምን፣ እሺ ቆይ፣ አይ፣ አስተካክዬ ልመልስ ልነበር። Okay፣ እሺ ይቅር። ያመነ ሰው የዳነ ሰው አዲስ ህይወት የሚጀምርበት፣ ከክርስቶስ ኢየሱስ ደቀ መዝሙር የሚሆንበት፣ በጥምቀት ይሄን ዓለምና ስራውን የሚክድበት ለአዲስ ህይወት ገብቶኛል።
አስተካክለሽ። ስለ ጥምቀት አይደለም የጠየኩሽ።
ሀሳቡን ልጨርስ ነው እሱ ማለት ነው። Okay። ስለዚህ ያመነ ሰው ባጭሩ ኃጢአት አይሰራም ወይ ማለት ኃጢአት አይሰራም የሚል ሰው የለም። ማይሳሳት ሰው የለም። ይሰራል። ግን Okay፣ አዎ፣ ያመነ ሰው፣ አምኖ የዳነ ሰው ኃጢአት ይሰራል።
ይሰራል።
እኔም ብጠይቀኝ በግል እሰራለሁ እልሃለሁ። ግን
ግን ሌባ ሆኖ፣ ቆይ እሺ፣ ቆይ ጥሩ። አሁን ጥያቄ እዚህ ጋር ነው ያለው። ኃጢአትን ይሰራ ላይ ከተማመንን ያ ሰው ኃጢአት እየሰራ ሌባ ሆኖ ሰካራም ሆኖ ተሳዳቢ ሆኖ አምኛለሁና ሰካራምም ብሆን ምንም ብሆን የፈለግኩትን ብሆን የእግዚአብሔር መንግስት ይወርሳል ይሄ ሰው?
እንደዛ የሚል ትምህርት የለም እኮ ሲጀመርም ዘማርያም።
አዎ፣ ቢሆንስ ነው።
ቢሆንማ አምኛለሁ ብሎ እንደፈለገ የሚኖር የክርስትናም ትምህርት የለም።
Logic ነው እንደዚህ ነው። ቆይ በጥቅስ ነው።
የለም።
እዚህ ጋር የሚታይሽ ከሆነ አንደኛ ቆሮንቶስ 6:10ን ተመልከች። ወይም ሌቦች ወይም ገንዘብን የሚመኙ፣ mute አድርጊው እንትኑ ድምፅሽ በጣም ያስተጋባል። ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም ይላል። ጥሩ፣ ሌባ፣ ገንዘብ የሚመኝ፣ ሰካራም፣ ተሳዳቢ፣ ነጣቂ፣ እነዚህ ምን አይወርሱም? የእግዚአብሔር ላይወርሱ ይችላሉ እኮ አለ የሚለው፣ አይወርሱም ቃል በቃል። ጥሩ፣ እንዲህ ከሆነ አንድ ሰው በጌታ ያመነ፣ በወንጌል ያመነ፣ በጌታ አምናለሁ የሚል ሌባ ይሆናል አይደል? አንካካድም። በየቤተ እምነታችን ሌባ አለ። እንኳን የእምነቱ ተከታይ ቀርቶ ከአለቆችም ጀምሮ ገንዘብ የሚመኝ የለም አለ። ሰካራም የለም አለ። በስፕራይት ጠርሙስ ላይ እኮ ቢራ ገልብጦ እኮ የሚጠጣ እኮ አለ። ተሳዳቢ የለም አለ። ግን በጌታ አምናለሁ የሚል ነጣቂ የለም አለ። ምን አያረጉም? የእግዚአብሔርን መንግስት አይወርሱም ነው የሚለው። ስለዚህ አንድ ሰው በጌታ አምኖ ነው የምልሽ፣ እነዚህ ሌባ ቢሆን፣ ገንዘብ የሚመኝ ቢሆን፣ ሰካራም ቢሆን የእግዚአብሔር መንግስት መውረስ አይችልም። አምናለሁ እኮ ጌታ፣ እንደው እጅ ልማድ ሆኖብኝ የሰረኩት ማለት አይችልም። አምናለሁ ጌታ ግን ገንዘብ ነው እኮ የምወደው፣ ምን አደረኩኝ አንተ መች ካድኩኝ አይልም። እያመነ በጌታ ገንዘብ የሚመኝ ከሆነ የእግዚአብሔር መንግስት አይወርስ። እኛ አይደለም ያልነው፣ መጽሐፍ ቅዱስ ነው የሚለው። የእግዚአብሔር መንግስት አይወርሱ ማለት አይድንም ማለት ነው።
Okay, alright፣ እሺ፣ እሱ ጋር ያዘው ጥቅሱ። Okay፣ አንድ ሰው በክርስቶስ ኢየሱስ አምኖ እነዚህን ሁሉ ሁልጊዜ እያደረገ የሚኖር ከሆነ በቃ አሁን የጠቀስካቸው እዚህ ክፍሉ ላይ ያለው በቃ የህይወት ልምምዱ የህይወት ስርዓቱ አድርጎ በዚሁ ከቀጠለ of course አይድንም። ሲጀመር የዳነ ሰው እነዚህን ሁሉ አያደርግም። ግን ያንን ስል ምን እያልን ነው? ኃጢአት አናደርግም እያልን አይደለም።
ቆይ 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 ቆይ፣ እዚህ ጋር ደግሞ እናስቁም። ቆይ ቆይ፣ እዚህ ጋር ግን እናስቁምሽ።
ቆይ አብራርተኸዋል እኮ ዘማርያም፣ አንዴ የለም።
ቆይ ቆይ አይደለም፣ አይ ላስቁምሻ፣ ስህተትሽን ልንገርሻ። ስህተትሽ ምን መሰለሽ?
አልሳትኩም እኮ። እሺ ልጨርሳ ታዲያ ልጨርስ፣ እሺ፣ አንዴ ልጨርስ።
ላስደግምሽ ሳይሆን
ስለምታቆራርጠኝ ሀሳቤን ሳልጨርስ እሱ okay፣ ችግር የለውም። እሺ ግን ያቋረጥከኝ ስለሆነ ነው እኔ እያልኩ ያለሁት።
እሺ ጨርሽ።
ሐዋርያ ቅዱስ ዮሐንስ ምንድን ነው ያለን? እንግዲህ ልጆቼ ሆይ ብሎ ለልጆቹ ነው ልጆቼ ሆይ ኃጢአትን አታድርጉ አለን። ለማን ነው ኃጢአት ልጆቼ ብሎ? ላመኑ ለክርስቲያኖች ነው። ኃጢአትን አታድርጉ፣ ኃጢአትን ብታደርጉ ግን በአብ ዘንድ ጠበቃ አለን፣ እርሱም ጻድቅና ፈራጅ የሆነው ኢየሱስ ክርስቶስ ነው አለ። ኃጢአትን አታድርጉ include ራሱን ጭምር ማለት ነው። ኃጢአት አታድርጉ ብሎናል። አናደርግም ኃጢአት። እኔ ለኃጢአትን ክጃለሁ፣ ለዚህ ዓለም ያለውን ነገር ክጃለሁ። በክርስቶስ ኢየሱስ ሳምን በተቻለ መጠን ጸጋው ይረዳኛል። እንደ ቃሉ ነው እየኖርኩ ያለሁት። አማኝ በሙሉ የሚኖረው በዛ ስም ውስጥ ግን ስህተት አንሰራም እያልን አይደለም። ምክንያቱም ኃጢአት የለብንም ብንል እርሱን ሐሰተኛ ነው የምናደርገው። ማንን? ጌታችን ኢየሱስ ክርስቶስን። ስለዚህ በኃጢአት ጸንቶ የሚኖር ወንጌላዊ አማኝ የለም። አምናለሁ ድኛለሁ አንዴ ብሎ በኃጢአት ጸንቶ ዕለት ዕለት እያደረገ የሚኖር የለም። እንደዛ የሚኖር ክርስትናም የለም፣ ያስተማረንም የለም። ካለ እሱ አይድንም of course። ነገር ግን ኃጢአት አንስትም ጭራሽ እያለናል። ምክንያቱም ሰዎች ስለሆንን መላኮች ስላልሆንን ማለት ነው። እና ይሄ የጠቀስከው ጥቅስ አማኙን ይመለከታል ብዬ አላምንም። በእንደዚህ አይነት ህይወት ልምምድ ውስጥ ካለ አንድ ሰው ማለቴ አማኝ እንደዚህ አይነት ህይወት በየቀኑ ሁልጊዜ ልምምድ ህይወቱ አያደርግም ማለት ነው።
አይመለከትም አይመለከትም። እንዴ እንዴ ቆይ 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 አይ ቆይ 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 ቆይ፣ ሌባ መቼስ እምነት አንሰጠውም አይደል?
ግን አይስትም አላልኩም።
ሌባ ያለው እኛ እምነት ቤት ውስጥ የለም አንልም መቼስ። የሚሰርቅ ሁሉ ፕሮቴስታንት ያልሆነ ነው አንልም መቼስ። ሌባ የሆነ ሰካራም በሙሉ ወንጌል አማኝ አይደለም አንልም መቼስ። አንከካድም ይሄንን ሀቅ።
ይመለሳል። ገብቶኛል። ይኸውልህ ማለት ልምምዱ አያደርገውም፣ የህይወት ስርዓቱ አያደርገውም።
ቆይ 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 ቆይ፣ ይሄማ ይሄማ Fallacy ነው። ቆይ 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 አይደለም፣ ቆይ ቆይ አይደለም፣ ይሄማ ስህተት ነው። ምን መሰለሽ፣ ይኸውልሽ እኛ ቆይ ቆይ፣ misrepresent እያደረግሽው ነዋ።
Okay፣ አንተ አሁን አስረድተሃል እኮ already።
ያመነ ሰው ይሄን አያደርግም እያልሽ ነው። ያመነ ሰው ይሄን አያደርግም እያልሽ ነው። በጌታ ያመነ ሆኖ አለ አለ አለ።
በዚህ አይነት ህይወት ውስጥ አይኖርም ነው ያልኩት። በእንደዚህ አይነት ህይወት ውስጥ አይኖርም። Every single day
ማስረጃ ልጥቀስልሽ። ቆይ ልንገርሽ፣ አለ።
ህይወቱ
በጌታ አምናለሁ እያለ እኮ ማስረጃ ላቀርብልሽ። በጌታ አምናለሁ እያለ even ፓስተር ሆኖ ሌባ የሆነ በየጊዜው የሚሰክር አለ። የለም አንል፣ አለ። እኔ አላቅም፣ መብትሽ ነው። ገጥሞኝ አያውቅም ማለት መብትሽ ነው። እኔ እንደዚህ አይነት ሰው አይደለሁም። ስለ ራስሽ አውሪ። ለምሳሌ ኦርቶዶክስ ሆኖ ብትጠይቂ፣ ለምሳሌ ሌባ የሆነ ሰው አለ ብትይኝ የዳቦ ስም አልሰጥም። አለ። ሰካራም አለ። አዎ አለ። ምን ጥያቄ አለው? ይሄ ጥያቄ ለይሄ ለመስጠት እኮ ሊኖር ይችላል ምናምን አልቀባባም። ለምን እንደምንዋሸው እንዴ?
እኔ እኮ አልዋሽም። አማኝ ሆኖ ኃጢአት የማይሰራ የለም።
ቆይ ቆይ አይደለም፣ ቆይ ቆይ እንደዛ አይደለም ያልሽው፣ አይደለም እንደዛ አይደለም አንቺ ያልሽው።
Person ብትነግረኝ የኔን ህይወት ብትነግረኝ ላልስት እችላለሁ።
ይኸውልሽ አንቺ ያልሽው ምንድን ነው?
በእንደዚህ አይነት ህይወት ውስጥ ግን የሚኖር አማኝ የለም።
ቆይ ቆይ ስህተትሽን ልንገርሽ። አንቺ ምንድን ነው ያልሽው? አማኝ ሆኖ በዚያ ኃጢአት የሚጸና የለም ነው የምትይኝ። ስህተት ነው ይሄ ነው የምልሽ።
የህይወት ስርዓቱ የሚያደርግ የለም ነው። ሁልጊዜ እየሰረቀ እየዋሸ ማስረጃ ካለ በህይወት ልምምዱ አያደርግም።
አለ ነው። አለ አለ አለ። እኔ ስለማቅ ነዋ። እኔ personalize ስለማድረግ ስለማልፈልግ እንጂ ማቃቸው በየጊዜው ሙስና የሚበል፣ ቆይ አዳምጪኝ አዳምጪኛ።
ይኸው ገብቶኛል። የለም አላልኩም እኮ እኔም
አማኝ ሆኖ በቃ እንደዛ መናገር ያለብሽ ይኸውልሽ እንደዚህ ነው። ይኸውልሽ መናገር ያለብሽ ኧረ እባክሽን አዳምጪኝ፣ በፈጠረሽ አዳምጪኝ።
እኔም እኮ የለም አላልኩም። ያ
አሁን አንቺ ያለሽውን ስህተት ነው እየነገርኩሽ ያለሽ።
ያዳምጥ
ስህተቱ ምንድን ነው? አማኝ ሆኖ ይሄንን ነገር ዘወትር የሚያደርግ የለም፣ በዛ ጸንቶ የሚኖር የለም ነው። ልክ ነኝ አይደል ያልሽው?
እሺ አታቋርጥኝ። ይኸው
እሺ አላቋርጥሽም። አይ መጀመሪያ ቆይ ቆይ እኔ አልጨረስኩም። እችን ቆይ ቆይ misrepresent አሁን misrepresent ላደረኩሽ ብቻ የምታረጋግጭልኝ አንቺ አሁን እኔን ማብራራው አሁን misrepresent ላደረኩሽ ብቻ አረጋግጭልኝ፣ ንግግርሽን misrepresent እንዳላደረገው።
አዎ አማኝ ሆኖ አዎ
አማኝ ሆኖ በዚህ ጉዳይ ኃጢአት የሚሰራ አለ፣ ግን በዚህ ኃጢአት ጸንቶ የሚኖር የለም ነው አይደል ሀሳብሽ?
አዎ የህይወት ልምምዱ አይደለም አማኝ
በቃ ቆይ በቃ አዎ ወይም አይደለም እኮ አዎ ወይም አይደለም ነው መልስሽ።
አዎ አዎ
እዚህ ጋር misrepresent ያለው በቃ አዎ። እኔ ደግሞ አለ ነው። አማኝ ሆኖ ይሄን ድርጊት የሚያደርግ ብቻ ሳይሆን በዚህ ድርጊት የጸና አለ።
እሺ
ለፖሊስ ያስቸገረ አዳምጪ፣ ለፖሊስ ያስቸገረ አደገኛ ሌባ ቦዘኔ አገልጋይ ፕሮቴስታንት አለ። ግን ምን የሚል በጌታ አምናለሁ የሚል አለ። ይህን የሚያደርግ ፕሮቴስታንት ብቻ አይደለም፣ ሙስሊምም አለ፣ ኦርቶዶክስም አለ። እዚህ ጉዳይ ላይ ጸንቶ የሚኖር የለም አንበል። እስር ቤቶቻችን የታጎሩት ማጅራት መቺ ሃይማኖት የለውም።
ከኦርቶዶክስም አለ፣ ከፕሮቴስታንት ጸንቶ የቆመ፣ ለኃጢአቱ ታማኝ ሆኖ የቆመ፣ በየጊዜው ነጣቂ የሆነ፣ ገንዘብ የሚመኝ አለ ነው። ይህን የዳቦ ስም አንስጥ። እኛ ውስጥ እንደዚህ በጌታ ያመነ ኃጢአት የሚያደርግ እኮ አለ፣ ግን ጸንቶ እኮ ቢኖር ጸንቶ ይኖራል። ስንቴ ከእስር ቤት እየተፈታ፣ ተይ የሰውን ተይ፣ የእግዚአብሔርን ተይ፣ የሰውን በሌብነቱ ተይዞ አገልጋይ ሆኖ choir ሆኖ በጌታ አምናለሁ እያለ ሌባ ሆኖ አዳምጪኝ አለ።
እንደሱ ካለንማ ሌላ ምንድን ነው ያደረግነው ማለት ነው?
ገባኝ እኮ አለ እኮ ጀነራል ነው ያወራው።
ያው ጀኔራል
አንቺ እኮ ይኸውልሽ ለምሳሌ እኔ አሁን ወደ አንቺ speech እያደረኩት አንቺ ተከላከልሽ። ምን ተከላከልሽ? ጸንቶ የሚኖር የለም አልሽ። ስህተት ነው ይሄ።
እሺ።
ጸንቶ የሚኖር አለ ነው እያልኩ ያለሁት። ይሄ ስህተት ነው ማስተካከል ያለብሽ ነው እንጂ ለእኔ ብጠይቅኝ አሁን የእኛን ባስተካክልሽ ኖሮ ቆይ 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 እቺ ማስረግጠን ነው መሄድ ያለብን።
እንግዲህ አሁን
የእኛን ብጠይቂ ኖሮ ኦርቶዶክስ ላይ እንደዚህ አይነት የለም ብልሽ አየህ አዳላ ለራሳችሁ እርግጠኛ ሆናችሁ አውሩ። እኔ እንደዛ አላልኩም። ሌባ ሆኖ በሌብነቱ ልማድ ኖሮበት የእጅ ልማድ የሚኖሩበት አለ እናንተ ጋር አዎ አለ። ነጣቂ ሆኖ የቆረረ አለ። የሚሰርቅ አለ አዎ አለ። ምን ጥያቄ አለው? ይሄ እኮ ምንም አያስፈልገውም። ግን አንቺ ጥያቄው የሚመጣው ጥያቄ ቀድሞ የሚመጣው ጥያቄ ስላወቅሻት ይሄን ኃጢአት የሚያደርግ አለ፣ ግን ንስሐ ስለሚገባ ስለሚመለስ ነው። ግን አማኝ ሆኖ ግን እንዲህ የሚጸና ሰው የለም። በደንብ አለ። ያውን ፓስተር ሆኖ የሚያገለግል፣ ያውን choir ሆኖ የምትዘምር፣ ሙስና የሚበላው ማን ነው እንዴ? ተው፣ ሌላ ነገር እኮ አለም። ግፍ የሚሰራው ማን ነው? ይሄ ራሱ አለ። ይሄንን አስረግጠን ማመን አለብን። በየቤተ እምነታችን በመጽሐፍ ቅዱስ አምናለሁ፣ በክርስቶስ አምናለሁ እያለ ነፍሰ ገዳይ የሆነ፣ ይሄ እኮ ትንሽ ኃጢአት ነው። እንደው ነፍሰ ገዳይ ሆነው ሰው የሚያስገድል፣ ከስራ የሚያፈናቅል፣ ይሄን የሚያደርግ ግን አማኝ ነኝ የሚል ግን አለ። ጸንቶ የሚኖር አዎ፣ ጸንቶ የሚኖር እግዚአብሔርን የማይፈራ።
በቃ እሺ፣ አንድ ጨርሰው ሰዓቴ ትንሽ ደቂቃ ስላለ ልወጣ ስለሆነ ነው። እሺ ልጨርስ። እሺ ሀሳቤን አሁን in general ያረክባቸው ያወራሃቸው እኔ እንደው እውነት ለመነጋገር እንነጋገር ከተባለ አንተ ስላነሳ አሁን ማነሳው ይሄን ጠይቅ። In generally የጴንጤው የምትሉት እናንተ የወንጌል አማኙ generally እምነቱ ምንድን ነው? ይታያል፣ ፍሬያችን ይታያል በማህበረሰቡ ዘንድ ስለምንኖር። በመሀል ግን ስህተት አይሰሩም፣ የማይሰሩ ፍጹም ሰው የለም እያለን ነው። የማይጠጣ ከተባለ ጴንጤ ነው፣ የማይሰክር ጴንጤ ነው፣ ነፍስ ማጥፋ ጴንጤ ነው፣ ብዙ ነገር ይባላል። ይሄ ሁሉ ግልጽ የሆነ በእንደዛ መካከል ግን ሰዎች ስህተት አይሰሩም አላልኩም። እኔ የጴንጤ አማኝ ወንጌላዊ አማኝ በኃጢአት ውስጥ አንኖርም። ኃጢአት እንሰራለን እኮ። እኔ አሁን ብትጠይቀኝ ለዋሽ ይችላል፣ የሆነ ነገር ላረግ እችላለሁ። ግን ምን ተብሎ ተጽፎልኛል? ልጆች ኃጢአት አታድርጉ፣ ኃጢአት ብታደርጉ ግን የክርስቶስ ኢየሱስም ከኃጢአት ያነጻል ደም። ዛሬም በአብ ዘንድ ጠበቃ አለን፣ ኃጢአት አታድርጉ ተብያለሁ። ስለዚህ ከዋሸሁ ምንድነው ማድረገው? ኃጢአት ንስሐ እገባለሁ። ነገስ አልደግመውም። የአማኝ ህይወት ይሄ ነው እያልኩ ያለሁት።
ባትገቢስ ባትገቢስ ንስሐ ባትገቢስ?
ንስሐማ ይኸውልህ፣ ንስሐ አታድርጉ ተብያለሁ። ባትገቢ የሚባል ነገር የለም።
እኮ አደረግሽ።
ቆይ እሺ ላስረዳ።
አንቺ once saved always saved ብለሽ አታምኝም አይደለ?
ቆይ እኔ ቆይ ላስረዳ።
ቆይ ቆይ፣ አሁን እኮ ግለሰቦችን ታያቸውና አስተምሮ ላይ አተኩሪ።
አስተምሮ ላይ እሱን ነው የምፈልገው እኮ እሱን።
አንዴ ሰው ከዳነ ድህነቱ አይጠፋም ብለሽ ታምኛለሽ?
አንድ ጊዜ እሺ፣ አንድ ጥያቄ አድርገው ልመልስ። እኔ ለዘላለም የዳንኩት የዳንኩት ኢየሱስ ክርስቶስ በመስቀል ላይ በሰራልኝ ለዘላለም ስሜ ራሱ Oh my God፣ ስንቴ ነው የምጠይቀኝ?
እኮ short short አድርጊ ውስቲ። ድህነት ይጠፋል አይጠፋም?
ቆይ አንዴ ልመልስ። አንዴ ለወጣ ስለሆነ እሺ ቆይ ልመልስ።
እኮ ይጠፋል ወይም አይጠፋም በይና ማብራሪያው ጋር ሂጂ። ይጠፋል ወይስ አይጠፋም?
Mute አድርገው please። አንዴ።
አደርግልሻለሁ። ወደ ማብራሪያው ትገቢያለሽ።
እኮ mute አድርገው።
እሺ ይጠፋል ወይም ይጠፋል ወይም አይጠፋም ትይና ታብራሪያለሽ።
ዘማርያም ጨርሶ ነው። ቆይ ዘማርያም አንዴ ከዘማርያም ጋር ጨርሻለሁ። ጨርሷል እሱ።
እሺ እህታችን ቆይ እንደዚህ እናድርገው።
አደከምሽው እኮ።
ቆይ ቆይ እንደዚህ በጣም ምን መሰለሽ በጣም
ቴዲ ከይቅርታ ጋር በእኔ ያለው ፍሬ
እሺ
እኔ
የማያፈራው ቅርንጫፍ የሚለው ትከፍተዋለህ? ከይቅርታ
አዎ እሱን ከፍተዋለሁ። እሺ አይ አሁን ምን መሰለሽ አሁን እየተረዳሁት ነገር ይሄ ሁሉ ማብራሪያ ሰጥቼ ካልገባሽ በጣም ከባድ ነው እህታችን። በእውነት ይሄ ሁሉ አሁን እንደዚህ ሁሉ ተናግሬ ማለት ይሄ አሁን ማስማማን ከሆነ አሁን ይሄ አሁን ንግግር አሁን የነገርኩሽ ንግግር ሁሉም ቤተ እምነት ጋር ሌባ ምናምን ንስሐ ካልገባስ አይድንም። አለቀ። እያልኩ ያለሁት ግን ሌብነት እኛ ጋር የለም፣ ጸንቶ የሚኖር የለም ግን አንበል። ጸንቶ የሚኖር misrepresent አላረኩሽም። ኃጢአት የሚያደርግ የለም ብለሻል አላልኩም። ያልተረዳሁሽ አታስመስዩ። ይሄን ነው የምጠላው እኔ በጣም ከእናንተ ጋር መወያየት የምጠላው ለዚህ ነው። Misrepresent ያደረኩሽ አታስመስዩ። እኔ ኃጢአት የሚሰራ ጴንጤ አለ። ቆይ እኔ አላልኩሽም። ካላልኩሽ ያስማማል። በቃ አንከራከር። እዚህ ላይ ነው። ሌባ የሆነ ሰው አለ አለ።
አይ አንተ እኮ ጀነራል ስላረግከው ነው እንጂ እኔም እኮ አላጠፉም አያጠፉም አማኝ አላልኩም።
አላረኩም አላረኩም። ይኸውልሽ መነን አንቺ ለመስማት የፈለግሽው መርጠሽ ሰምተሽ ነው እንጂ አላልኩም። እኔ የወንጌል አማኝም ሆኖ ኦርቶዶክስም ሆኖ ሌባ የሆነ በሌብነት የጸና አለ።
እዚህ ጋር አልተከራከርኩም። አንቺ ግን ምንድን ያልሽው specific አደረግሽና እኛ የወንጌል አማኞች ላይ ይሄን ኃጢአት የሚያደርግ አለ፣ ባረግም ንስሐ እገባለሁ ነው ልክ። ከዛ ግን ምንድን ነው የምትይኝ? አንቺ ነሽ እንደዚህ የምታደርጊው፣ በዛ የወንጌል አማኝ ሆኖ ግን በሌብነቱ ጸንቶ የሚኖር አለ ነው። ለሌሎቹ አትከላከይ ነው የምልሽ። እኔ አልተከላከልኩም እኮ። ይህን እያወራሁሽ ይሄ ግልጽ ካልሆነልሽ በጣም አደገኛ ነው።
Okay። እሺ ጨረስክ? Okay። ወደ ቀጣይ እሺ።
ገብቶሻል? ግን አሁን ያልኩት አባባሌ ገብቶሻል? ከመጀመሪያው ወደ ቀጣይ ገብቶሻል? ያልኩት ለማለት የፈለግኩት ገብቶሻል?
ያልከው ለማለት ገብቶኛል እኮ፣ ግን ምንድን ነበር ያልከው? እኔን mispresent ያደረከኝ ለምንድን ነው? ወንጌል አማኝ ሆኖ በስራ እኔ ያልኩት ያመንኩት የዳንኩት የጸደቅኩት በክርስቶስ ኢየሱስ አምኜ ጸድቄያለሁ።
አይ መጀመሪያ እኔ ያልኩትን ይቅርታ፣ ምን እኔ ያልኩትን ስህተቴን ንገሪኝ፣ የኔን ስህተት ንገሪኝ። እሺ፣ ያንቺን ተይው፣ የኔን ብቻ ንገሪኝ።
Okay፣ አንተ ያልከው ምንድን ነው? Okay፣ አንተ ያልከው ምንድን ነው? ወንጌላዊ አማኝ ሆኖ በእንደዚህ አሁን የዘረዘርካቸውን ኃጢአቶቹ ጸንቶ ብለህ ነው፣ እንዲሁም አጽንተህ ጸንቶ በግል እንደዚህ ማቃቸው ብለህ አልክ እንጂ እኔም እኮ አይኖሩም አላልኩም፣ አይኖሩም አላልኩም። ኃጢአት ሰዎች ነን አልኩ። ግን in general እንደ ወንጌል አማኝ ሳወራ ግን የወንጌል አማኙ ግን በተቻለው መጠን በቅድስና እግዚአብሔርን በመፍራት ክርስቶስን እየመሰልን ስለምንሄድ በተቻለን መጠን ከእንደዚህ አይነት ነገሮች እንገለላለን። ምክንያቱስ የሚሰራ የጸደቀ ሰው ስለሆንን።
እንደዛ ያደርጋል።
ግን ኃጢአት አንሰራም አላልኩም።
ይኸውልሽ፣ እሱ ደግሞ
እንሳሳታለን ነው ያልኩ እኮ።
ስለ ኃጢአት አይ ስለ ኃጢአት መስራት አላወራሁሽም።
ኃጢአት
እኔም ስለ ኃጢአት መስራት አላወራሁሽም። አይ እዚህ ጋር ነው እኔን መስራት እንዳደረግሽ እዚህ ጋር አይደለም።
ኃጢአት መስረቅ ማለት ኃጢአት መስራት አይደል? መስረቅ መዋሸት
እኔ እኮ አላልኩም፣ እኔ አላልኩም። ኧረ እባክሽ ተረጋጊ።
አልክ እኮ። ወንጌል አማኞችም ይሰርቋሉ፣ ጸንቶ ይኖሩ አልክ አይደል?
እኔ ኃጢአት ጸንቶ መኖር ኃጢአት ማድረግ አማርኛ ትሰሚያለሽ? መነን ኃጢአት ማድረግ በቃ ካለ ምሰሚ ከሆነ ቀላል አማርኛ ከሆነ ኃጢአት ማድረግ ሁሉም ጋር አለ። ይኸው ቀላል አማርኛ እኮ ነው የማወራው። ኃጢአት ማድረግ ሁሉም ጋር አለ። ሌብነት ሁሉም ጋር አለ። ከሙስሊምም ከኦርቶዶክስም ከየትኛው ቤተ እምነት አለ። አምኛለሁ የሚለው ከአገልጋዮቹ አንስተሽ የወንጌል አማኞች council ውስጥ ብንገባ እዛ council መሪዎች ውስጥም ሌባ እናገኛለን። እኛ ጋር ጠቅላይ ቤተ ክህነት ብትሄጅም እዛ ውስጥም ሌባ ታገኛለሽ። ይሄ አማርኛ ግልጽ አይደለም እንዴ? ከዚህ በለጥ እንዴት ላብራራልሽ?
ይኸው ገብቶኛል እኮ፣ እኔም እኮ ያልኩህ እሱን ነው።
በዚህ ሌብነት አዳምጪ፣ Generalize አላረኩም። ይኸውልሽ አንድ ቤተ እምነት አለም attack እያረኩ ያለሁት አልተውም፣ ይሄን አልተውም።
እሺ፣ በቃ አንተው ያ በቃ
No, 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 no፣ አልተውም። ይሄንን በየቤተ እምነቱ ይኸውልሽ አዳምጪኝ ልጨርስ፣ መሀል ላይ አትግቢ እባክሽን።
እኔም እኮ ብያለሁ። እኔም እኮ ቅድም ብያለሁ። ዘማርያም ቅድም ምን አልኩ? ኃጢአት አንሰራም ስላልኩ። Okay እሺ go ahead። ግን አንድ ማስታወቂያ ልናገር። ሊያ ቅድም comment ስላረኩ block አድርገውኛል ኢየሱስን ስበክ ስላልኩ ብላ ይሄ comment እየጻፈችልኝ ስለሆነ please ከቻልክ መልእክቱን አድርሻ።
አይ ነግሬያታለሁ። አይ እኔ ነኝ ያረኳት። ለምን እንዳረኳት ልንገርሽ።
አንተ ያልከው
አዎ እኔ ነኝ። ምክንያቷ ልንገርሽ። ሊያ የምትሰማ ከሆነ ንገሪያት። እኔ ተሳድቤ አላቅም፣ ከእሷ ጋር ተዋዊቼም አላቅም፣ የስድብን ቃል ተናግሬ አላቅም። ቅድም ግን መተን ስለ መጽሐፍ ቅዱስ ከቅዱሳን አማላጅነት በመጽሐፍ ቅዱስ ስንማማር ገባችና ሰውን ወደ ጨለማ አትምራ፣ ስለ ክርስቶስ ስበክ ብላ ተናገረች። የዚህን ጊዜ አይ በቃ እህቴ ለነበረን ቆይታ አመሰግናለሁ። ቃል በቃል ያልኩት ዛሬ ነው። ቃል በቃል ለነበረን ቆይታ አመሰግናለሁ። አንቺም በዚህ ቃል ልናገርሽ አልፈልግም፣ ደህና ሁኚ ብዬ block አድርጌያታለሁ። ይኸው አሳውቂያት። ምክንያቱም ይሄ ነው። እሷ ለጻፈችው comment ያደረገችው እኔን ነው። ቀጥታ mention ያደረገችው እኔን ነው። ዘማርያም ሰድቦኝ ያውቃል። ዘማርያም ነቁሮኝ ያውቃል። እንደው የዘለፋ ቃል ጠቅመዋል ካለችሽ welcome፣ ለመስማት ዝግጁ ነኝ። ከዛ ውጭ ግን በገብት comment ላይ ገብታ በቃ Comment ላይ ጻፈችው ግን
አይ comment ስላረኩ ነው ያለችው። እሷም ሰደበኝ እኮ አላለችም። Comment
በቃ ወደ
comment ላይ ጻፈችው ግን ወደ ትምህርቱ አሁን comment ላይ ጻፈችው ግን አስጠሊታ ነገር ስለሆነ ለዛ ነው በቃ ንገሪያት ባጭሩ። እንደዛ ተብሎ አይጻፍም።
ኢየሱስን ስበክ ማለት ስድብ ነው ግን ዘማርያም?
ገብታ ጠይቂያት። አይደለም፣ አይደለም፣ እሱን አይደለም ያለችው። ኢየሱስን ስበክ ብቻ ሳይሆን ያለችው ሰውን ወደ ጨለማ ከምትመሩ አለች። ይሄ ነው ስድብ። ስድቡ ይሄ ነው። አየሽ ምን
ምን ብለህ አስተምረህ ነው እንግዲህ? ቆይ፣ ምን ብለህ አስተምረህ ነው አንተ?
እኔ የመጽሐፍ ቅዱስ ትምህርት አስተምራለሁ እኮ፣ የቅዱሳን አማላጅነት። አንቺ እርሱ አይመለከትሽም እኮ፣ አንቺ ገምጋሚ አይደለሽም። የእኔ ትምህርት አይደለ
ቴዲ ለምን explain
Okay እሺ alright እሺ
እኮ አይመለከትሽም። አንቺ የእኔ ትምህርት እኮ የእኔ ትምህርት አንቺ አይመለከትሽም።
Okay አይ ሌላ ገብቶኛል።
አይ ሲጀመር እኔ የፈለግኩትን ላስተምር፣ እኔ የፈለግኩትን ባስተምር አንቺ ጋር መጥቼ እኔ ልማር ከመጣሁኝ ጨለማ ውስጥ ገብተሽ ምናምን አይደለም። ቅድም ምንድን ነው ያልኩሽ? እኔ ጨለማ ውስጥ አላልኩሽም። የአንቺ የአምስቱ ሶላዎች ትምህርት የተሳሳተ ትምህርት ነው ብዬ አምናለሁ አይደል ያልኩሽ እንጂ እንደሷ ቋንቋ እኮ በቁሙ መጥቼ ጨለማ ነው ማለት መብቴ ነው።
ትክክል ነው።
አትከለክኝም፣ አፌን አትለጉሚኝም። ግን ተከባብረን ተዋደን የምንማማር ከሆነ ጥሩ ነው። በቀናት መግባት። በተረፈ ግን ሊያ በጣም ብዙ ጊዜ comment ላይ አይቻታለሁ። በጣም ትወርፋለች። እኔን ነው ሌሎቹ ሰድበውኝ ነው እንደዚህ ልታማካኝ ትችላለች።
እስኪ አስገባት ስማት ሀሳብ።
ዘማርያም ላይ ግን ቆይ ቆይ ቆይ፣ No, no, no፣ በጭራሽ አላረገውም፣ በጭራሽ አላረገውም፣ በጭራሽ አላረገውም። ከአሁን በኋላ ከሊያ ከምትባል ልጅ ጋር ማውራትም መናገርም አልፈልግም። ከአሁን በኋላ እሷ ከምትባል ልጅ ጋር በእምነት አንገናኝም፣ በእድሜም አንገናኝም። ትልቅ ሰው ናት። ስለዚህ በጣም ብዙ ጊዜ ትለወጣለች ብዬ አክብሬ የነበረ ዝም ብዬ comment ስጽፍ ስሰማት የነበረው፣ አሁን ግን ከእሷ ጋር መነገር መወያየበት መንገድ የለኝም። አሁን ወደ ርዕሳችን እንመለስ።
ቴዲ divert ነው እናንተ diversion ነው።
ያነሳውልሽ በቃ በቃ ወደ እኔ እናገራል ተዋት።
አይ diversion አይደለም፣ comment ስለሰጠ
ወደ ርዕሳችን ስንመለስ ቅድም ያነሳውልሽ እንኳን ከአገልጋዮቹ ከዋናዎቹም ከመሪዎቹም ሌባ እናገኛለን። በሌብነቱ ጸንቶ የሚኖር አለ ከሁሉም ቤተ እምነት። እኛ ወንጌል አማኞች ውስጥ ግን ብለሽ በዚህ ውስጥ የሚሰራ አለ ጸንቶ የሚኖር ግን የለም ግን አትበይ ነው የእኔ ጥያቄ። ንስሐ የሚገባ አለ ትያለሽ፣ መብትሽ ነው። ሌብነት ሰርቶ የሚመለስ አለ፣ መብትሽ ነው ማለት ትችያለሽ። ጸንቶ የሚኖር ግን እኛ ጋር የለም፣ በዚህ ስራ ውስጥ ያለ ተብሎ ግን የለም። በየእምነታችን ብዙ ጉድ ስላለ ማለት ነው። ያው የሚያከራክር አይደለም። አሁን በነገራችን ላይ ርዕስ ባልሆነ ጉዳይ ነው አሁን እያስወራሽኝ ያለሽ። በጣም ቀላል ነገር ነው። የተወሳሰበ አስመሰለሽ ያቀረብሽው።
እንትኑን እኮ ያመጣኸው አንተ ነህ ዘማርያም፣ የሄድከው እኮ አንተ እዛ ቆሮንቶስ ነው።
እሺ በቃ ካልገባሽ እሺ እሺ ወደ ዋና በቃ እናጠቃለን።
Okay, no problem። እሺ thank እሺ ትቆይ። ያው መውጫ ሰዓት ስለደረሰ ነው። እሺ መውጫ
ሰዓት በቃ ይበቃናል። እንደዛ ከሆነ ይበቃናል።
እሺ ሌላ ጊዜ
እንደዛ ከሆነ መውጫ ሰዓት ከደረሰ ሌላ ጊዜ እንመለሳለን። በተቻለሽ መጠን ግን please ከአሁን በኋላ የተቻለ መጠን አንደኛ ለመድረስ በጣም open ሆነሽ ብትመጪ፣ በጣም ለመድረስ open ሆነሽ ብትመጪ። ሁለተኛ ነገር በሚገባ ትምህርት ስንማር እና መልስ ስንሰጥ የተባለውን በደንብ ብታዳምጪ፣ የተባለውን ነገር በደንብ አዳምጠሽ ብትናገሪ። እኔ ዘለፋ አልወድም፣ ስድብም አልወድም። በጣም ጭቅጭቅና ንትርክ ካለው ጥዬ ነው የምወጣው። እንኳን እዚህ በቤቴ ቀርቶ እኔ ባልከፈትኩትም guest ባልሆነ ቤትም በእኔ ቤትም በ host ባልሆንኩበትም ገብቼ ከ guest ወርዳለሁ። ለምን? በስድብና በጭቅጭቅ የሚከብር ጌታ ስለሌለ፣ የምንሰብከው ወንጌል ስለሌለ። ዛሬ የምትሰማሽ ከሆነ ሊያ በጣም በጣም ነው ያሳዘነች። በጣም ከአንድ ትልቅ ሰው የማይጠበቅ ንግግር ነው። እኔ ቅድም ጀምሬ ፕሮቴስታንቶች ግቡ ጠይቁ እያልኩ ነው። ትችላለች። ሊያ ያልገባትን ነገር request ልካ መጠየቅ ትችላለች። ከስር ግን የምትጽፈው እንተው ክርስትናውን ተይው፣ ከእድሜዋ ጋር አይሄድም አብሮ።